ጥሩ፣ እንግዲህ ውድ አድማጮቻችን፣ ዛሬ ያው ማስታወቂያው ላይ እንዳያችሁት በኮሮና ቫይረስ ዙሪያ የምናደርገው ውይይት live የምናቀርብበት ሰዓት ነው። ባለፈው በዚህ ጉዳይ ላይ የኮሮና ቫይረስ ዓለም አቀፍ ተጽዕኖ እንዲሁም የመፍትሄ አቅጣጫዎች በሚል ውይይት ማድረጋችን ይታወሳል። በዛም ውይይት ላይ እንደዚሁ ከጣሊያን፣ ከኔዘርላንድ፣ ከአሜሪካ የተለያዩ እንግዶችን ጋብዘን መወያየታችን ይታወሳል። ዛሬ ደግሞ በዚህ ጉዳይ ላይ ተጨማሪ ውይይቶች እንድናደርግና በየአካባቢው ያለውን ሁኔታ እንዲያስቃኙን የተለያዩ እንግዶችን ጋብዘናል። ከዚህ በፊት አውሮፓ ያለውን ሁኔታ ከመዳሰስ ባሻገር አሜሪካ ያለውንም ሁኔታ እንደዚሁ እዛ ባለ ተባባሪ ባልደረባችን እዛ ያለውንም ሁኔታ ለብቻው ለማስቃኘት ሞክረናል። አሁን ኢትዮጵያም እንዲሁም ደግሞ መካከለኛው ምስራቅ ያለው ሁኔታ ምን ይመስላል የሚለውን እናያለን። እንዲሁም ኢንግላንድ፣ እንግሊዝ ሀገር ውስጥ ያለውንም ሁኔታ እንደዚሁ እንዳስሳለን። ዛሬ በዚህ ጉዳይ ላይ ለመነጋገር አቶ ጀማል ከሳውዲ አረቢያ፣ ባልደረባችን አቡ ፊርደውስ ከሳውዲ አረቢያ፣ ባልደረባችን ቢንተል ሀላል ከጣሊያን፣ እንዲሁም አቶ ሰይድ ወይንም አሊ ኢምራን ከለንደን አብረውኛሉ። በዚህ ጉዳይ ላይ ውይይት እናደርጋለን። እንግዶቼ ሰላም አለይኩም ወረህመቱላሂ ወበረካቱ ሁላችሁንም።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ። የኔ ድምጽ ይሰማል?
ጥሩ። አዎ ይሰማል። አድማጮች ድምጽ ምናልባት የማይደርስ ከሆነ ምልክት ልታደርሱን ትችላላችሁ። የሚሰማም ከሆነ ምልክት ስጡን። Live ሲሆን አንዳንድ ጊዜ ችግሩ የድምጽ ችግር ነው። Okay፣ ድምፁ የሚደርሳችሁ ከሆነ አንዳንድ ቁጥር ጻፉልኝ። Okay፣ ጥሩ። እንግዲህ ይሰማል። ሰዎች ምልክት እየሰጡ ነው። ትሰማላችሁ። ጥሩ። በተለይ ቢንተል ሀላል ባለፈው ካደረግነው ውይይት በኋላ ብዙ የተለያዩ ነገሮች ተከስተዋል። በመላ ዓለም ላይ ይህ የተስቦ ይህ ወረርሽኝ በከፍተኛ ሁኔታ እየተዛመተ ያለበት ሁኔታ ነው ያለው። ምናልባት ቻይና ውስጥ በተወሰነ መልክ ጋብ ያለበት ሁኔታ ያለ ይመስላል። ግን እዛም ቢሆን የተለያዩ ሪፖርቶች ናቸው የሚወጡት። አገራችንም ውስጥ እንግዲህ በትክክል ምን ያክል ነው የሚለው ነገር ባይታወቅም በመረጃ ደረጃ እስከ 9 የደረሱ ሰዎች በዚሁ ጉዳይ እንደተያያዙ የሚነገርበት ሁኔታ አለ። አፍሪካ በዚህ ጉዳይ እየተጠቃች ነው ቀስ በቀስ። እንግሊዝ ያለው ነገር ብዙም አይሰማም። ዛሬ እንግዲህ ሰይድ እዛ ያለውን ሁኔታ ያስቃኘናል። Middle East በጣም ከፍተኛ የሆነ ነገር ነው ያለው። እዛም አካባቢ በጣም የሚገርሙ እርምጃዎችም እየተወሰዱ ያሉበት ሁኔታ ነው ያለው። ስለዚህ እስቲ እነዚህን ጀምር። ቢንተል ሀላል ከአንቺን ጀምር። ዛሬም ጣሊያን ውስጥ ሁለት የሞቱ ኢትዮጵያውያኖች መኖራቸውንም እንደዚሁ ሰምተናል። ከአንቺን ጀምርና በዚህ ረገድ ያለሽ መረጃ ትሰጪናለሽ።
እንግዶቹ ብንጀምር አይሻልም? እኔ update ስለሆነ የማደርገው ከእንግዶቹ ብንጀምር የተሻለ ይመስለኛል።
ግድ የለም፣ ከ update ኡን ጀምርን፣ ከአንቹ ከ update ኡን ጀምርና ከዛ ወደ እንግዶቹ እንሄዳለን። Go ahead ቢንተል ሀላል። ከጣሊያን ስለሆንሽ ቅድሚያ ይሰጥሻል።
አይደል? በሽታው ሳይገል
በዚህ ጉዳይ ከቻይና፣ ከጣሊያን፣ ከአሜሪካ የሚመጣ ቅድሚያ ይሰጠዋል።
ኢንሻአላህ። ሰላም አለይኩም።
ወአለይኩም ሰላም። ድምፅሽን ትንሽ ከፍ አድርጊ፣ አድማጮችን አታስቸግሪ።
እንግዲህ በጣሊያን ይሰማም? ይሰማል። ኧረ በደንብ
ይሰማል። አሁን ጥሩ ነው።
በጣሊያን ያለው ሁኔታ እንግዲህ ዓለም እንደተከታተለው እየጨመረ ያለበት ሁኔታ ነው ያለው። በጣም እየባሰበት፣ በተለይም ደግሞ በ north አካባቢ በጣም እየጨመረ ነው ያለው። እንግዲህ ግራፍ ልኬልህ ነበር። በግራፉ ላይ እንደሚታየው አይደለም፣ ግራፉ ይሄ ነው። Okay፣ እንግዲህ እስከ 19 March ከትናንት ወዲያ ማለት ነው። 19 ማለት ትናንት ነው፣ ዛሬ 20 ነው። ትናንት የመጨረሻ የወጣው data እንግዲህ በበሽታው የተያዙ ሰዎች ቁጥር ወደ 41,035 ደርሷል። ይህም ማለት በቻይና ካለው የበለጠ፣ በጣም የበለጠ ማለት ነው። ከነዚህ ውስጥ እንግዲህ የዳኑት ቁጥር ደግሞ ወደ 4440 ነው የደረሰው። የሞቱት ወደ 3405 ነው የደረሱት። ከነዚህ ከበሽተኞቹ ውስጥ 14,535 የሚሆኑት በቤት ውስጥ የቆዩ isolated የሆኑ ማለት ነው። 2498 ደግሞ intensive therapy ውስጥ ያሉ ናቸው። ከትናንት ወዲያ ብቻ ማለትም ይሄ ዜና ከተዘገበበት በፊት አንድ ቀን ቀደም ብሎ 427 ሰዎች ሞተዋል በአንድ ቀን። ይሄው ግራፉ ላይ የምታዩት እንግዲህ ቀይ በጣም የበዛበት የሎምባርዲያ region ነው። በዛ ውስጥ ያሉት ከተሞች ናቸው። እንግዲህ ያው እዛ ላይ እንደምታዩት የሰው የሞቱት ቁጥሮች አለ ማለት ነው። ሌላው 15,757 በሆስፒታል እየታከሙ ያሉ ናቸው። በዚህ አደጋ የሚያሳዝነው ነገር ከፍተኛ ሰለባ የሆኑ አሁንም ሎምባርዲያ ነው። እንደምታዩት ወደ መሀል ከተማ ሮማ ለምሳሌ ወደ south ገና አልበዛበትም። በጣም አሳዛኝ ሆነው እነዚህ ትናንት 427 ሰው ከሞቱት ውስጥ በጣም የሚያሳዝን አስከሬናቸው በወታደር መኪና ነበር ተጭኖ የሚሄደው። ልክ እንደ ሰንሰለት በእውነት ማየት በጣም ይዘገንን ነበር። ያንን መቅበሪያ ቦታ ከመጥበቡ የተነሳ ወደ ማቃጠያ ቦታ፣ ለምን እዚህ አስከሬን ያቃጥላሉ፣ የግዴታ የሆነባቸውም ወደ ማቃጠያ ቦታ መውሰድ ተገደዋል። እና በጣም አሳዛኝ ነገር ነው ያለው። መንግስትም የተቻለውን ያህል እያደረገ ነው። በዛሬው ዕለት እንደውም መንግስት ወታደሮች መድቧል። እስከዛሬ ፖሊሶች ነበሩ ይሄን ነገር የሚቆጣጠሩት። ህዝቡ still አሁንም መንቀሳቀሱን ስላልተወ አሁን ብዙ ወታደሮች፣ በሺዎች የሚቆጠሩ ወታደሮች በየመንገዱ እንዲቆሙ እና ቁጥጥር እንዲያደርጉ ተደርጓል። አንድ ደግሞ የሚያስገርም ነገር ምንድን ነው? በአንድ ሆስፒታል ውስጥ ከሞቱት ሰዎች ውስጥ አንድ አሮጊት በሌላ በሽታ ምክንያት የገባች በስህተት ተቀብራ ቤተሰቦቿ የከተማው ማለት ነው የከተማው ከንቲባ በኋላ በበሽታዋ ለመያዟ ሲታወቅ ለቤተሰቦቿ ስላልተሰጠ አስከሬኑ በጣም ይቅርታ ጠይቋል። እና የዚህ አደጋ ክፋት ማለት ይሄን ያህል confuse እስከሚያደርጋቸው ድረስ በጣም ከአስከሬን እንደውም እኔ አንዳንድ ቦታ የሚነገረው ምንድን ነው በጣም የደከሙ ሰዎች ከመብዛታቸው የተነሳ ሆስፒታሉ በጣም ከመጨናነቁ የተነሳ ማንን እናድን ማንን እንተው እስከ ማለት ምርጫ ላይ የሚደርሱበት አጋጣሚ አለ። እና በእውነት በጣም አሳሳቢ ደረጃ ላይ ነው ያለው ማለት ነው። ጨርሻለሁ።
ጥሩ ቢንተል፣ ለ update ኡ شكرا። ወደ Middle East እንሂድ። Middle East ሁለት አሉ። ባልደረባችን አቡ ፊርደውስ አለ፣ እንዲሁም እንግዳችን አቡ የዚድ ወይንም ጀማል አለ። እዛ ያለውን ሁኔታ እስቲ አስቃኙን ጀማል። ሀረም የተዘጋበት ሁኔታ አለ። ይህንን ማየት ለብዙ በዓለም ላይ ያሉ ሙስሊሞች መቼም ልብ የሚሰብር ነገር ነበር እና የወረርሽኙ ክፋት ምን ያክል ጠንካራ እንደሆነ የሚያሳይ ስዕል ነበር እና እዛ አካባቢ ያለው ሁኔታ እንዴት ነው? ሳውዲም ከሳውዲ ውጭ ያለውንም ሁኔታ ምናልባት ጀማል ካንተን ጀምር።
Okay፣ እሺ፣ ቢስሚላህ አልሐምዱሊላህ ሰላቱ ሰላሙ አላ ረሱሉላህ ሰለላሁ ዐለይሂ ወሰለም። እንዴት አምሽታችኋል ወንድም እህቶች? እንደተባለው ይህ እንግዲህ ኮሮና ቫይረስ በዓለም ላይ ተንሰራፍቷል እንደተባለባቸው 177 ሀገሮች ሁሉ መካከለኛው ምስራቅ ላይም የፈጠረው ከፍተኛ ጭንቀትና ውጥረት አለ። እንደ ቁጥር ስንመለከት የ GCC ሀገር የሚባሉት ስድስቱ ማለትም ሳውዲ አረቢያ፣ ቀጠር፣ ባህሬን፣ ኩዌት፣ የተባበሩት አረብ ኤምሬት እና ኦማን ናቸው። በእነዚህ ሀገሮች ውስጥ እንግዲህ በቅደም ተከተል ስናስቀምጥ ቀጠር በአንደኛነት 470 ቫይረሱን ተሸካሚዎች ይዛለች።
ሳውዲ አረቢያ 344 የቫይረሱ ተሸካሚዎች ይዛ፣ በተለይ ሳውዲ አረቢያ የዳኑ፣ ሙሉ ለሙሉ የዳኑ 8 ዜጎች አሉ። አስፈሪ በሆነ ሁኔታ ደግሞ አሉ የሚባሉ አሁን ሁለት ናቸው። የተቀሩት ደግሞ ደህና ናቸው ተብሎ ሕክምናው እየተደረገላቸው ነው። በሶስተኛ ደረጃ ያለችው ባህሬን ነች። ባህሬን እንደ ሀገር በጣም ትንሽ ሀገር ነች። ነገር ግን ከኢራን ጋር ባላት መተሳሰር፣ ማለት ዜጎቿ ባላቸው መተሳሰር ወደ ኢራን እየገቡ የሚመላለሱ ሰዎች ነው ይሄን በሽታ እያስፋፉ ያሉት። 291 ታማሚዎች አሏት። እንግዲህ በአጠቃላይ እዚህ GCC ውስጥ ካሉ ሀገሮች ብቸኛው ሰው የሞተባት ሀገር ባህሬን ነች። በዚህ case አንድ ሰው ሞቶባታል። ኩዌት አራተኛ ነች። 159 ሰዎች በበሽታው ተጠቅተዋል። ኢማራት አምስተኛ ነች። 140 ሰዎች በበሽታው ተለክፈዋል። ኦማን የመጨረሻዋ ነች፣ ስድስተኛው ሀገር፣ 48 ሰዎች ተለክፈዋል ማለት ነው። በአጠቃላይ የስድስቱን ሀገሮች data ስንመለከት የታመመው 1452 ሰው ሲሆን ከዚህ ውስጥ በሞት የተመዘገበው አንድ ሰው ብቻ ነው። እንደ መካከለኛ ምስራቅ ስንቆጥር ከ GCC አባል ውጭ የሆኑ ሀገሮችም አሉ። እንደ ኢራቅ፣ ኢራን የመሳሰሉት አሉ። እንደዚሁ ደግሞ geopolitically መካከለኛ ምስራቅ የሚባሉ ግብፅ፣ አልጄሪያ፣ ሞሮኮ፣ ቱኒዚያ የመሳሰሉትም አሉ። የሁሉ እንዳለ ሆኖ ግን በተለይ ኢራን ውስጥ ያለውን ሁኔታ ስንመለከት ኢራን ያው ከቻይና በመቀጠል ከፍተኛው የታማሚ ቁጥር የያዘች ነበረች በኢጣሊያ ከመቀደሟ በፊት። እስካሁን እንግዲህ ባለው መሰረት 19,644 በቫይረሱ የተጠቁ ዜጎች ሲኖሩ ከነዚህ ውስጥ 1433ቱ ሞተዋል። ይህም እንግዲህ በ average ስንመለከተው ከታመመው ሰው 13 ወይ ደግሞ 14ቱ ሞተዋል ማለት ነው በ percentage በምናስብበት ወቅት። እንግዲህ እዚህ ጋር 19,644 ሰው ታሞ 1433 ሲሞት በአንዲት ሀገር፣ በተቀሩት ስድስቱ የ GCC ሀገሮች የታመመው 1452 ነው፣ የሞተው ደግሞ አንድ ሰው ብቻ ነው። እንግዲህ እዚህ ላይ ግልጽ የሚሆነው ምንድን ነው? በሽታው ከመንሰራፋቱ ጎን ለጎን የኢኮኖሚ አቅምም የራሱን ሚና እንደሚጫወት ነው። እነዚህ ስድስቱ ሀገሮች ከኢራን በተሻለ ሁኔታ ላይ ስለሆኑ በኢኮኖሚ በሽታውን ለመቋቋም ችለዋል። በሌላ በኩል ደግሞ ምናልባት የመረጃ ግልጽነትም ሊሆን ይችላል በኢራን በኩል ያለውን ቁጥር በዚህ መልኩ ግልጽ አድርጎ ያስቀምጠው። እንግዲህ ይህ በሽታ እንደ የትኛውም ዓለም ሁሉ ከፍተኛ የሆነ የኢኮኖሚ impact አለው። በምንኖርበት ሳውዲ አረቢያ ውስጥ በተወሰኑት 3ና 4 ቀናቶች መንግስት ባስተላለፈው አስገዳጅ አዋጅ ምክንያት በመቶ ሺህ የሚቆጠሩ ሰዎች ያው ከስራ ተስተጓጉለዋል። በደሞዝ ተከፋይ የሆኑት በእረፍት፣ እንደዚሁ ደግሞ የግል ስራቸውን የሚሰሩ ደግሞ ከስራቸው ላይ የከሰሩ ይህንን ችለው ተቀምጠዋል ማለት ነው። በነገው ዕለት ደግሞ ተግባራዊ የሚሆን አዲስ መመሪያ ወጥቷል። ይህም የበለጠ የሰውን መንቀሳቀስ የሚገድብ ነው የሚሆነው። ያም ማለት የሀገር ውስጥ በረራ አልተከለከለም ነበር እስካሁን። የሀገር ውስጥ በረራ የአየርም የየብስም በረራ ተከልክሏል። በአውሮፕላን የሚደረገው የሀገር ውስጥ በረራ፣ እንደዚሁም የባቡር አገልግሎት፣ እንዲሁ ደግሞ የከተማ አውቶቡሶች ብሎም ደግሞ የከተማ ታክሲዎች ከነገ ጀምሮ ስራ እንዲያቆሙ ያው በመንግስት ታዟል። እነዚህ ሁኔታዎች የበለጠ ስለ በሽታው ሰው እንዲያስብና እንዲጨነቅ ነው ያደረገው። እስካሁን በምናውቀው እኛ ሳውዲ አረቢያ ውስጥ የእቃዎች አቅርቦት ችግር አልታየም ነበር። አሁን ግን በዚህ በተፈጠረው የኮሮና ቫይረስ ችግር ምክንያት በተለይ የመጀመሪያ የጽዳት መጠበቂያ እቃዎች የሉም ማለት ይቻላል። ከሱቅ ላይ በጣም ተነስተዋል። ገንዘብ ማለትም የገንዘባቸው 3 እና 4 እጥፍ ሆኖ እንኳን እነዚህ ነገሮችን የማግኘት ሁኔታ ችግር እንዳለ ነው። ይህ በእንዲህ እንዳለ ያው መንግስት በሚሊዮን የሚቆጠሩ እነዚህን አገልግሎቶች በነፃ ማስተናገድ እና በነፃ እንደሚያድል አሳውቋል። በርካታ መስሪያ ቤቶች ስለተዘጉ በየጎዳናው እና በየቤት ለቤት የሚደረግ እንቅስቃሴ እነዚህም በነፃ እንደሚያድል አስቀምጧል።
ከዚህ ሌላ ቅድም ቶፊቅ እንዳነሳኸው ሳውዲ አረቢያ በሚባልበት ወቅት በየትኛውም corner ላለ ሙስሊም የሚያሳስበው ሁለቱ ሀረሜኖች ናቸው። ማለትም የተከበረው መካና እንዲሁ ደግሞ መዲነተል ሙነወራ። ያው ከውጭ እንደሚባለው ተዘግቷል አይደለም፣ actually መዘጋት አይደለም። ነገር ግን ከመዘጋት በጣም ቅርብ በሆነው መልኩ ቁጥጥሮች ጠብቀዋል ወደ ውስጥ ለመግባት። ይህ እንግዲህ በታሪክ ኢስላም እንግዲህ በዘመናዊ መልኩ ከምናውቅበት ታሪክ የ1400 ዓመት ታሪክ ይህ ለአምስተኛ ጊዜ መሆኑ ነው። አራቱ ያለፉት ጊዜያት በጦርነትና በውጭ ወራሪዎች ነበረ የተዘጋው፣ አሊያ አስገዳጅ በሆኑ ግፊቶች ነበር የተዘጋው ሀረም። አሁን ግን ለአምስተኛ ጊዜ ተዘጋ ባንልም እንኳን በተጽዕኖ ኢባዳ እንዲሰራ ያው የሆነበት ምክንያቱ ይህ ኮሮና ቫይረስ እንደመሆኑ ሁሉም እንደሚሰማው በተለይ በይቱላህ ላይ ያለው እንቅስቃሴ የ24 ሰዓት እንቅስቃሴ ነው። መዲና ያለው መስጂድ ላይ ያለው እንቅስቃሴ ከሀረሙ አንጻር ሲታይ ሻል ያለ ነበረ በደህናው ጊዜ ማለት ነው። እዚህ ግን ሁልጊዜም ለ24 ሰዓት የነበረው እንቅስቃሴ በሰዓት ተገድቧል። አንደኛ። ሁለተኛ መንቀሳቀሻ ቦታዎች ደግሞ የተገደቡ እንዲሆኑ፣ የተወሰኑ እንዲሆኑ ተደርጓል። በተቻለ ቅርብ በመሆን በይቱላህን ራሱን ካዕባውን መንካት እንዳይቻል ታጥሯል። ያ ደግሞ ምክንያቱ ሰዎች እዛ አካባቢ ነበረ የሚተፋፈጉት፣ የሚቀራረቡት፣ የሚተሻሹት። እንደዚሁ ደግሞ ያው ካዕባውንም በመንካት ቫይረሱ ሊተላለፍ እንዳይችል ሰፋ ባለ ሁኔታ circle ኡን አድርገው ያው ሁላችሁ እንደምታውቁት ከፈጅር ሰላት በፊት አንድ ሰዓት ቀደም ብሎ፣ ከምሽቱ ከኢሻ ሰላት በኋላ ደግሞ አንድ ሰዓት ዘግየት ብሎ እንዲዘጋና እንዲከፈት ተደርጓል ማለት ነው። ልቀጥል።
ጥሩ ጥሩ። እዚሁ ላይ ጋብ እናድርገውና የሚቀጥለውን Middle East ም ስለሆነ ሰፊ ነው፣ እዛ ያለውን area እናየዋለን። ወደ ለንደን ልሂድና እንግሊዝ ያለው ነገር ብዙ አይሰማም። ምናልባት ከሌሎች አውሮፓዎች አንጻር በጣም ከፍተኛ ድምፅ ያለው ሌሎች አካባቢ ነው። እንግሊዝ ያለው ሁኔታ ምን ይመስላል? ሰይድ፣ ወደ አንተ ልምጣ። አሊምራን።
ብስሚላህ፣ አሰላሙ አለይኩም ወረህመቱላሂ ወበረካቱ። ቢስሚላህ፣ አልሐምዱሊላህ፣ ሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። እንግዲህ የኮሮና ቫይረስ በዓለም ስርጭቱን ከጀመረ ጀምሮ ብዙ ትኩረት አልተሰጠውም ነበር እኛ ያለንበት እንግሊዝ አካባቢ። አሁን አሁን ግን በከፍተኛ ሁኔታ ትኩረት ተሰጥቶበት እንደ ማንኛውም ሌላ አገር እዚህም እያንዳንዱ ቁጥጥር የሚባሉ ነገሮች ለመተግበር ተጀምረዋል። ትልቁ ትግበራ የተጀመረው ዛሬ ላይ ነው። እስካሁን ድረስ ጠቅላይ ሚኒስትር ቦሪስ ጆንሰን ትናንትናም በቀደምም አካባቢ መግለጫዎችን እየሰጡ ነበር። በሚሰጡበት ጊዜ ምንድን ነበር ሲሉ የነበረ? እኛ ከኢታሊ እና ከሌሎች አውሮፓ ሀገሮች ቢያንስ 2 weeks behind ነን እና ብዙም እንትን አይሰማችሁ የሚል ማጽናኛ ነገር ነበር የሰጡ። ማህበረሰቡ ያን ያክል ትኩረት ሰጥቶ
ምን ማለት ነው? ቢያንስ 2 ሳምንት ወደኋላ ነን ማለት በሽታው በኋላ ነው የገባው ነው ወይስ እኛ በኋላ ነው የጀመርነው እንቅስቃሴ ነው?
No, በሽታው affect እንደማያደርገን ነበር እንትን ሲሉ የነበረ። ለዚህም ይመስለኛል የተቃዋሚ ፓርቲ የሆኑት፣ የተፎካካሪ ፓርቲ መሪ የሆኑት ትናንትና ሮብ ላይ ፓርላማ በሚናገሩ ጊዜ በጣም አንድ አስገራሚ ነገር ነበር የተናገሩት። እያንዳንዱ፣ ጀርሚ ኮርቤን ይባላሉ። እያንዳንዱ የምናደርገውን ውሳኔ ወይም የምናደርጋቸው ነገሮች ምናልባት ለዛሬ ሳይሆን ነገ ትውልድ ጃጅ እንደሚያደርገን፣ የነገ ትውልድ፣ የሚቀጥለው generation የምንሰራውን ውሳኔ መልካምም ይሁን negative side ያለውን ውሳኔ ያው ፍርዱን እንደሚሰጥ አይተን አስተውለን ብንጓዝ መልካም ነው። ምክንያቱም ይሄ ነገር action ያስፈልገዋል። ይሄ ነገር በእንደዚህ 2 ሳምንት ወደኋላ ምናምን የሚያስብልም ጉዳይ አይደለም። እንደ ማንኛውም ዓለም ይህ ነገር ወዲያው ተሰራጭቶ እንትን ሊለን እንደሚችል፣ affect ሊያደርገን እንደሚችል በሚል ዛሬ አሁን ወደ 17 ሰዓት ጀምሮ በነበረው 18 ከምናምን ደቂቃ ድረስ አዳዲስ መግለጫዎች አውጥተዋል። በተለይ restriction ኦችን ማለት ነው። በጥቅሉ restriction የወጣባቸው ካፌዎች፣ ሬስቶራንቶች፣ pub ኦች፣ መስጊዶች፣ ዛሬ ጁማ አልሰገድንም ምናልባት፣ ትምህርት ቤቶች፣ እንዲሁም ደግሞ night club፣ ቲያትር፣ ሲኒማ፣ የስፖርት ማዘውተሪያ እና የስብሰባ አዳራሾች፣ እነዚህ የቲያትር ቤቶች፣ እነዚህ አካባቢዎች restriction እንደወጣባቸው ላልተወሰነ ጊዜ መዘጋት እንዳለባቸው እና እንዲዘጉ፣ ጥቃቅን የሆኑ takeaway shop መሸጫዎች ብቻ ሲቀሩ ሌሎቹ እነዚህ restriction እንዲዘጉ ወይም ያንን ነገር ተግባራዊ እንዲያደርጉ የሚል ውሳኔ አውጥተዋል። አሁን ከመሸ ማለት ነው። ሌላ ምንድነው የእንትኑ አጠቃላይ በጉዳት የተመዘገበው 3269፣ የተለያዩ መረጃዎች አሉ። ቢቢሲ የራሱን ያስቀመጠው አለ፣ ጋርዲያን፣ ኢንዲፔንደንስ፣ ዴይሊ ሜል፣ ሁሉም የተለያየ ነገር ተቀራራቢ ግን ያገኘኋቸው እነ ጋርዲያን እና ቢቢሲ በተለይ አይገልጸውም። የሟቾች እና የእንትኖችን ይዘለዋል። የሌላውን ዓለም ብቻ ነው በአብዛኛው የሚናገረው። ግን ብዙ ያስቀመጡት ምንድነው 3269 ሰው ተጠቂ እንደነበረ እና 643 አዲስ case እንደተፈጠረ፣ ከዚህ ውስጥ አሁን ከ17 ደቂቃ በፊት አዲስ እንትን ያለ ነው ሪፖርት የወጣ ነው። እስከ ጠዋት እስከ 1 ሰዓት አካባቢ ድረስ 144 ነበር ሲሉ የነበረ፣ አሁን ግን ወደ 177 የሞቱ ቁጥሮች እንትን ብለዋል፣ ተመዝግበዋል። በእነዚህም ውስጥ ያው ታላቁ ብሪትን ብለን የምንጠራቸው አራት የሆኑ ሀገሮች ናቸው። አንደኛው ኢንግላንድ፣ ሁለተኛው ስኮትላንድ፣ ዌልስ እና ኖርዘርን አየርላንድን። እነዚህ ነው ታላቁ ብሪቴን ወይም ኢንግላንድ ብለን የምንጠራቸው። ከነዚህ ውስጥ 2765፣ 2756 በኢንግላንድ፣ ሌላው ደግሞ 266 ስኮትላንድ፣ 170 ዌልስ እና 77 አየርላንድ ነው። በጥቅሉ 167ቱ የሞቱት ኢንግላንድ ነው። ወደ ስድስቱ ስኮትላንድ እና ቀሪዎቹ ደግሞ አየርላንድ አካባቢ እና ዌልስ ናቸው። ይህ ነው። አጠቃላይ በየቀኑ 10,000 በላይ ዜጎች ራሳቸውን check እንደሚያደርጉ፣ በዚህም የተነሳ ይመስለኛል ጠቅላይ ሚኒስትሩ relax ያደረጉ፣ check እያደረግን ነው፣ በየቀኑ 10,000 ሰዎችን test አድርገናል ብለዋል። እስካሁን ባለው ሌላ መረጃ ደግሞ ትልቁ እነዚህ ቦታዎች restrict ሲደረጉ ያው ለንደን እንደምታውቁት የዓለማችን ትልቁ የቢዝነስ ቦታ እና shopping center በመባል ይታወቃል። ትልቁ side effect የሚኖረው transportation ኣቸው ነው። ይህ transportation ኣቸው ትልቁ underground ወይም metro transport system ኣቸው ነው። ይህ metro system ኣቸው በአመት ከ700 ሚሊየን እስከ 1 ቢሊየን ህዝብ ተጠቃሚ አለ። ይህ በየቀኑ 3.4 ሚሊየን ህዝብ የሚጠቀምበት ነው። እንዲሁም ደግሞ የባስ ወይም የትራንስፖርት bus system ኣቸው ደግሞ 274 ሺህ ነው። ይሄንን በ40% እና በ50% cut አድርገውታል። ዛሬ ነው የጀመረው። ምክንያቱም ከቫይረሱ ጋር ያለው related የሆኑ ነገሮች ለመቀነስ፣ ያው የኢኮኖሚም የተለያዩ እንትኖችም affect ስለሚያደርጋቸው በተቻለ መጠን ብለው 50 እና 40% ባሱን በ40%፣ ትራንስፖርቱን underground ኡን በ50% ነው የቀነሱት። ይህ ማለት ያው ትልቅ affect አለው። ሌላ ከዚሁ ጋር ተያይዞ ምንድነው update ያደረጉት? ማንኛውም ሰው ምናልባት in case ችግሩ እየተባባሰ ይመጣል ከተባለ army፣ ይሄ military ው ኃይል ማለት ነው፣ ready ራሱን እንዲያደርግ፣ እንዲሁም ደግሞ ከዚሁ ጋር ተያያዥነት ያላቸው ጡረታ ወይም retire ያደረጉ ነርሶች፣ ዶክተሮች፣ paramedic የሚሏቸው እነዚህ ደግሞ እንዲመለሱ እና ያው እንዲያገለግሉ ማለት ነው። Voluntary ማንኛውም
ወታደሩ ለምንድን ነው ready እንዲሆን የተባለው?
In case ነገሮቹ እየተባባሱ ከመጡና የሟቹ ቁጥር ምናልባት አንድ economist ቅድም በሌላ እንትን ሲናገር ሰምቼዋለሁ። በመቶ ሺዎች affect እንደሚያደርግ እና በሚሊዮኖች affect እንደሚያደርግ፣ በመቶ ሺዎች እንደውም ህይወት ሊሰለብ እንደሚችል በጣም አምርሮ ሲናገር ነበር። እና ያንንም እንትን ብለው ተቃዋሚዎችን በጣም ከመጠን ያለፈ react እያደረጉ ነበር እና relax አድርገሃል ብለው government ኡ እንደውም እስከ መውቀስ ደረጃ የደረሱበት ነገር ስለነበረ ለዛም መሰለኝ ይሄኛውን እንትን ያሉት።
ጥሩ ሰይድ፣ ትላንትና አዎ
አንድ ጥያቄ ያለ
Well, go ahead.
ቢንተል ቆይ፣ ትላንትና ሳገኝህና በዚህ ጉዳይ ሳናገር ሱቅ ውስጥ ነበርክና አውሮፓ ውስጥ ባልተለመደ ሁኔታ ሱቅ ውስጥ በጣም ብዙ ሰው እንዳለና ብዙ አይነት እንቅስቃሴ፣ ግልጽ የሆነ እንቅስቃሴ እንዳለ ነው ለንደን ውስጥ የነገርከኝና በእርግጥም ለንደን ይህንን ነገር በመቆጣጠሩ ረገድ late ሆና ነው የጀመረች ወይም ደግሞ ስጋት አልነበረባትም የሚለውን ነገር ነው የሚያሳየው ማለት ነው። አሁንም ያው ነው። ዛሬ ከተሰጠ በኋላ የተቀየረ ነገር አለ ወይስ እንደ ትናንትናው ነው?
ነገሮች ምንድን ነው፣ ሁሌም ቢሆን ይሄ ያለንበት ዘመን የ information ዘመን ነው። ነገሮች የሚቀያየሩት አይደለም የ24 ሰዓት ለውጥ ቀርቶ የሰከንዳት፣ እኔ እናንተ ልናወራ live ስገባ ራሱ 144 አካባቢ የነበረው የሟች ቁጥር 177 እንደገና ሪፖርት ተደርጓል። በየሰከንዱ አይደለም 24 ሰዓት አይደለም ሰዓታቶች፣ በአሁኑ ሰዓት ደቂቃና ሰከንድ value አላቸው። ብዙ ነገሮች ይቀያየራሉ። ምናልባት ማህበረሰቡ አስቀድሞ aware ነበረ።
ጥሩ።
ምንም government ኡ እንኳን sorry ለማረጋጋት ቢሞክርም in case ግን ይሄ አውሮፓን ስናይ ለምሳሌ ፍራንስ እና ሌሎች እነ ጀርመን ምናምን ያንን restriction ሲያደርጉና ያኛው እነ ኢታሊ ያ ነገር ሲገጥማቸው ምንም እንትን የለውም።
Okay።
እኛም የተለያዩ ነገሮች የሚመጡት ከተለያየ አውሮፓ ስለሆነ ይሄ ነገር face ልናደርገው እንደምንችል አስቀድሞ ማህበረሰቡ እንትን ይል ነበርና እንደውም ትናንትና እንዳጫወትኩ ሰው ሲገዛ የሚሞትም ይመስላል፣ ሙቶስ ለማን የሚሰጥ የሚመስል እንዳለ ነበረ ሲረባረብበት የነበረ restriction ነበረ።
Okay።
እንትኑ ራሱ የምግብ ጉዳይ ሁለት ነገር ነው። እያንዳንዱ የምትወስዳቸው every single thing ሁለት ሁለት ነገር ብቻ ነበር የሚፈቀድልህ። ይሄ ነው። ከዛ ግን አብሮ የተያያዘ ነገር ምንድን ነው?
Okay።
አንድ ማረሳው ነገር government ኡ አዲስ ያወጣው ተመሳሳይ ህግ ማንኛውም ሰው ስራ ቢያቆም ከነገ ጀምሮ ባለው 80% መንግስት እንደሚሸፍንለት እና እንትን እንደሚል ይሄንንም ጨምሮ አውጥቷል ለማለት ነው በእኔ በኩል።
Okay፣ ጥሩ። ቢንተን የምትጠይቂው ነገር ካለ ጠይቂው፣ ወደ የሚቀጥለው እንሄዳለን።
አዎ፣ እኔ ልጠይቀው የነበረው ምናልባት አንተም ጠየቀው፣ ለምን ቦሪስ ጆንሰን መጀመሪያ ሲጀምር ትኩረትም የሰጠው አይመስልም። ብዙ ሀገሮች ከጣሊያን እየተማሩ አይደለም። ምክንያቱም አቅልለው ነው ያዩት። እንደውም እኔ ምናልባት የምገምተው አሜሪካ አውሮፓን flight ከሁሉም ሀገር ስታግድ፣ ከሁሉም Europe ስታግድ የእንግሊዝን ትታ ነበር። ያ መተዋ በራሱ እንግሊዝ ላይ ተጽዕኖ አላሳደረም ወይ ሰይድ?
አዎ።
ሌላው ደግሞ ልጠይቅህ የፈለግኩት 40% የሚሆኑ under የ metro station ኗን ዘግታለች። ለንደን የኢኮኖሚ የ business center እንደመሆኗ መጠን በኢኮኖሚ ላይ የሚያመጣው impact ምንድን ነው ብለህ ትገምታለህ?
Well, ሁለቱም እንትን ነው። ምንድን ነው ዋናው የመጀመሪያው ነገር ቦሪስ ጆንሰን still እስከ ትናንትና relax አደረግ ተብሎ ራሱ በተለያየ ማህበረሰብም በተቃዋሚ ፓርቲዎችም እንትን ሲባሉ ነበር፣ ሲወቀሱ ነበር። ምክንያቱም ያደረጉት የነበረ በሌላ side አይተውት ከሆነ አላቅም፣ ህዝቡ panic እንዳይሆን እና እንትን እንዳይል እንደሆነ አላቅም እንጂ አጠቃላይ ይሄ የሳይንቲስቶቻቸውን የ medical እንትን አማካሪዎቻችን እንትን ብሎ መግለጫ ሲሰጡ ነበር። ማለት Downing Street number 10 ላይ ገብተው ይህንን ነገር ማብራሪያ ሲሰጡ ነበር። ብዙዎቹ ግን ይህንን
ከንቲባው ተቃራኒ ነበር። ከንቲባው እርምጃ እንዲወሰድ ብዙ ጥረት ያደርግ ነበረ እንዲዘጋ።
በትክክል እዚህ ሀገር ላይ ያው የስልጣን ተዋረዱ የተለያየ ነው። ምክንያቱም እንደምታውቂው እዚህ እንትን ያሉ ከንቲባው ያው Labour የነበረ ሰው ነው። ይሄኛው ደግሞ Conservative የሚባሉ ናቸው። ራሱን የቻለ የራሳቸው እንትን አላቸው። ግን ቢሆንም እሳቸው ጠቅላይ ሚኒስትሩ አሁንም relax አድርገዋል። ብዙ ማህበረሰብ በጣም እየተበሳጨባቸው እንትን እያለባቸው ነው፣ ወይም አትፈልጉንም ወይ እስከ ማለት ድረስ እንትን ብለው ነው ዛሬ ይሄኛው እንትን እንዲወጣ የተደረገ እንጂ ከዚህ በፊት በነበራቸው እንትን እንደውም ጭራሽ ምንም ትኩረትም የሰጡት አይመስልም ለጉዳዩ።
Okay።
ሌላ በኢኮኖሚ ጉዳይ ላይ ላልሽው of course በደንብ እንጂ ማለት እየነገርኩሽ ነው። 3.4 ሚሊዮን user ነው ያለው በቀን ማለት ነው underground ኡ። ያ ደግሞ ትልቅ income እና ትልቅ ካፒታል ነው። አጠቃላይ አይደለም የዚህን የአውሮፓ የእኛን የኢንግላንድን ቀርቶ የዓለምን market እንዴት እንዳደረገው ብዙ stock market ኦች 1.3 ትሪሊዮን ዶላር ድረስ በአንድ ጊዜ ዋዠቁ አሉ። ስለዚህ የኢንግላንድን በደንብ አድርጎ face ያደርገዋል። Of course ለዚህም ነው ቻንስለሮቹ ቅድም በጣም serious discussion በቢሊየን የሚቆጠር ነገር lose እንደሚያደርጉና አጠቃላይ መዝጋት እንደማይችሉ ግን at least እንኳን risk ኡን assessment 330 ቢሊዮን ዶላር በጀት እንትን ብለዋል። ያንን recover back up ለማድረግ ያወጡት በጀት ያላቸው እንደዚህ ነው እንግዲህ ከያዘ የማየው።
Okay፣ ጥሩ። ወደ Middle East እንመለስ። ውድ ተከታታዮቻችን ይህ በራዲዮ ነጃሺ የሚቀርብላችሁ የ live ውይይት ነው። ባለፈው ሳምንት ካቀረብነው፣ በዚህ ሳምንት መጀመሪያ አካባቢ ካቀረብነው የኮሮና ቫይረስ ተጽዕኖ ዝግጅት የሁለተኛውን ክፍል እያቀረብን ነው። ዛሬ ከሳውዲ አረቢያ ሁለት እንግዶች፣ ከጣሊያን እና ከለንደን እንግዶች አሉን። እንግዲህ ወደ መካከለኛው ምስራቅ እንመለስ። አቡ ፊርዳውስ፣ በአንተ በኩል እዛ አካባቢ ያለውን ምናልባት አቶ ጀማል ያላነሳቸውን ነገሮች ካከልክ በኋላ አቶ ጀማል ቀጥሎ ያቋረጣቸውን ነገሮች ያነሳልናል። የኢትዮጵያን ጉዳይም እንደዚሁ እናነሳለን። አቡ ፊርደውስ ወደ አንተ ልሂድ።
ጥሩ እንግዲህ ሰላም አለይኩም ወራህመቱላሂ ወበረካቱ። ይሰማል ድምጽ አይደል? ኢንሻአላህ
ይሰማል።
እሺ እንግዲህ ያው እኔ ስጀምር ያው ከ case ኡ ነው የምጀምረው። በዛሬው ዕለት 70 ሰዎች በዚህ ቫይረስ ተለክፈዋል። ከተለከፉት መካከል 49ኙ በዋናው ከተማ በሪያድ ውስጥ የሚኖሩ ሰዎች ናቸው። የተቀሩት ደግሞ በሌላ ሌላ አካባቢ ያሉ ናቸው። ጠቅላላ ድምሩ ቅድም ወንድሜ ጀማል እንደተናገረው 340 ሰዎች እንግዲህ በዚህ በሽታ ተጠቂ ሆነዋል። ወደ 8 የሚሆኑ ሰዎች ደግሞ ያው ድነው እንግዲህ የወጡም እና ከቤተሰቦቻቸው ጋር የተቀላቀሉ አበባ እቅፍ አበባ ተሰጥቷቸው ከቤተሰቦቻቸው ጋር እንዲቀላቀሉ የተደረጉ ሰዎችም አሉ እና እስካሁን ድረስ ያው ምንም አይነት የሞት case የተደረገ እንትን ያለ ነገር የለም። ከዚህ ውጪ እንግዲህ ሌላው ነገር እኔ የምሰራው በአብዛኛው ያው ወደ industrial city ውስጥ ነው። እዛ አካባቢ ላይ ትንሽ environment ኡ የተቀየረበትና ነገሮች ሁሉ በአጠቃላይ ዓለምን ዙሪያውን ስንመለከተው ዓለማችን እንዳለ ቅርጿን ቀይራለች። ትናንትና ይተነፈስበት የነበረው እና ዛሬ ላይ የሚተነፈሰው አየር አንድ አይደለም። ሁሉም በአንድ ሳንባ ስለ ኮሮና ብቻ የሚያስብበት ነው። በዚህም እንግዲህ ሳውዲ አረቢያዎች ላይ እንግዲህ በትንሽ ነገር እንኳን ቶሎ እርምጃ የሚወስዱ በመሆናቸው ካላቸው ኢኮኖሚ አንጻር ሁሉንም ነገር መስዋዕትነት አድርገው ለመቆጣጠር የተለያዩ ነገሮችን አድርገዋል። የ spare part shop ኦች ተዘግተዋል። ትልልቅ ሞሎች ተዘግተዋል። የመጫወቻ የእግር ኳስ መጫወቻ ቦታዎች፣ እንደገና የህፃናት መዝናኛ፣ የተለያዩ እንትኖች እና የምግብ ቤቶች ራሱ እንትን ማለት አትችልም። ያው በር ላይ ሆነ ነው ከፍለህ ከበር ላይ ነው።
To go ነው ይዞ ለመሄድ። በነገራችን ላይ አቡ ፊርደውስ ይሄ ፎቶ ያንተ ፎቶ ነው። ሰራተኞችን ሙቀታቸውን check እያደረግክ የሚያሳይ ፎቶ ነው ደረሰን። ይሄ የዕለት ተዕለት ስራ ነው ወይስ እንዴት ነው ይዘቱ? ምን አይነት ተጽዕኖ ነው የሚፈጥረው ሰራተኞቹም ላይ አንተም ላይ? እና በዚህም ጉዳይ የተወሰነ ነገር በለ፣ ምክንያቱም ይሄ stress በየቦታው ያለ ነገር ነው የሆነው።
አዎ እንግዲህ አሁን እንደ ግዳጅ ስራ ሆኖ እየሰራሁት ነው ያለሁት። ይህንን የሙቀት መለኪያውን የምቆጣጠረው እኔ ብቻ ነኝ። ምክንያቱም ከኔ ሌላ ሰው እንዳይነካው በበሽታም እንዳይነካ እንትኑ መቆጣጠሪያው አንድ ሰው ብቻ ነው የሚቆጣጠረው። ከኔ ጋራ ነው የሚንቀሳቀሰው። እንትኑ ራሱ መመርመሪያው ወደ 150 ሰራተኞች አሉ። እነዛ
150ውም ላይ ይህን ማድረግ አለብህ በየቀኑ።
አዎ በሁለት ናቸው። አንዱ በ company ው ስር ያሉ አሉ። ሌሎቹ ደግሞ ከ company ው ውጭ የሆኑ ሰዎች ደግሞ አሉ። በሁለት ፈረቃ ነው የሚመጡት፣ በሁለት ባስ ነው የሚመጡት። ከባስ እንደወረዱ ይሰለፋሉ። እያንዳንዱን ሙቀቱን እያየው እንዲያልፉ አደርጋለሁ ማለት ነው። እስካሁን ድረስ ምንም አይነት የተፈጠረና እንትን ያለ ነገር የለም።
ምን አይነት feeling ነው ያለው ሰራተኞቹ ላይ?
ዛሬም ራሱ
ምን አይነት ገጽታ ታያለ? ምን አይነት ነገር ታያለ ለመለካት ሲመጡ?
በጣም ድንጋጤ ነገር ይታያል። በቃ መረበሽ ነገር እና በቃ ልክ ሲያልፉት እለፍ ስለው የሚሰማቸው ስሜት ራስህን ይረብሻል። በቃ አንተ በእነሱ ቦታ ላይ ሆነህ ነው እንትን የምታደርገው።
ከስንት በላይ ነው የምትጠብቀው?
37.2 በላይ ነው እንግዲህ ከሆነ አሳውቀንና ወደ ሕክምና ዘርፍ እንትን እንዲሉ እንዲሸጋገሩ ይደረጋሉ የተባለው። በነገራችን ላይ ሴቶችም አሉ፣ ወደ 70 የሚጠጉ ሴቶችም አሉ። የሴቶችን ደግሞ ሴት ናት የምትለካው፣ እኔ የወንዶቹን ብቻ ነው የምለካውና ዛሬም ራሱ አርብ ቀን ባልተለመደ ሁኔታ ሄጃለሁ ስራ ቦታ። ምክንያቱም ዛሬ የሚሰራ ስራ ስላለ እዛ ሄጄ የግድ ለክቻቸው ከጨረስኩ በኋላ ሰራተኞች ከገቡ በኋላ ነው እንደገና ወደ ቤቴ የተመለስኩት።
Okay፣ ጥሩ።
ጠዋትና ማታ ነው የሚደረገው።
Okay።
በአጋጣሚ ዛሬ ያጋጠመኝ ነገር እዚሁ ላይ መናገር ካስፈለገ ዘበኛው ሳውዲያዊ ነው።
እና ሁሉንም ለክቼ እንደጨረስኩ ሁለት ህንዶች ቆመዋል። ከዛ ሳውዲው መጥቶ ለካኝ ምናምን ሲል ያው መመለከት ግዴታ አለበት። እሺ ብዬ እንዲለክቼው እየተቃለድን እያለ ልክ እንደ ለክቼው እንዳበቃ ውጤቱን ሳልነግረው እንደመሮጥ አልኩኝ። እኔ እንደመቀለድ ያህል ነው ስል ጊዜ ለካስ እዚህ ጋር የነበሩት ህንዶች ሩጫቸውን አጠገቤ የነበሩት በቃ ደንግጠው በቃ ላጥ ብለው ሲሮጡ ደነገጥኩና ተሳስቀ ምንድነው ዞር ብዬ ሳያቸው ለካ ሰውየው ያለበት መስሏቸው ማምለጣቸው።
Okay. ሰውየው የተያዘ መስሎት። አዎ፣ አንተ በዚህ አይነት ቦታ ላይ ሆነ እንደዚህ አይነት reaction ማካሄድ ራሱ
በቃ ይሄን ያህል ነው። አዎ፣ ተገቢ አይደለም። ነገር ግን አጋጣሚ ሆኖ ከሳውዲው ጋራ ትንሽ ስለምንል እንደ ቀልድ የተደረገ ነገር እኔ እነሱን ረስቻቸዋለሁ አጠገቤ መኖራቸውን።
ተገቢ አይደለም።
የመጨረሻ ሰው ነበር እሱ። ከዛ ያንን action እንትን ስል ስቀልድ እሱ እንትን አላለም። የእነሱ መሮጥ ግን ሁለታችንን ማስደነግጠንና ምነካችሁ ምናምን አልናቸው።
Okay፣ ጥሩ
መረጋጋት አልቻሉም። አይ እንደዚህ እንደዚህ ቀልድ ነው ምናምን አልናቸውና ያው
ጥሩ። I think 37.2 እንደየሀገሩ ይለያያል ማለት ነው። ስታንዳርድ አይመስለኝም። ሌላ ቦታ ከዚህም ከፍ ያለ ያለ ይመስለኛል። በዚህ በኩል ያለው አዎ፣ ምናልባት
ምናልባት 38 የሚሆንበት ነገር ይኖራል።
37
የዓለም ጤና ድርጅትም የሰጠው ቋሚ ነገር ካለ check ማድረግ ይኖርብናል።
37.2 በላይ መሰለኝ። ልክ ነው አቡ ፊርደውስ እኛ ጋር anyway
Okay፣ ጥሩ ጥሩ። ውድ ተከታታዮቻችን በኮሮና ተጽዕኖ ዙሪያ የምናደርገው የሁለተኛ ክፍል ውይይት ነው ዛሬ። ተከታታዮቻችን እጅግ በጣም አድርገን እናመሰግናለን። በውስጥ መስመር በውይይቱ ላይ መሳተፍ የምትሹ እንዳላችሁም ገልጻችሁልኛል። ነገር ግን አሁን አራት እንግዶች አሉ። ስለዚህ ትንሽ በዛ ስለሚል በሚቀጥለው ላይ እዛ ላይ እንድትሳተፉ ለማድረግ ስማችሁን ቁጥራችሁን ይዣለሁ። እንደዚሁ ውይይት ላይ ለመሳተፍ የምትፈልጉ ቁጥራችሁና ስማችሁን እንደዚሁ ብታስቀምጡልኝ ልክ አሁን እንዳደረግኩት አደርግና እናንተም እንደዚሁ የምትሳተፉበትን እድል እናደርጋለን። አንድ እንግዳ ወይ ሁለት እንግዳ ብቻ ቢሆን እናንተ ጋር ያለውን ሀሳብ በስልክ እንደዚሁ ማድረግ እንችል ነበር። አለበለዚያ ግን አሁን በጣም ሊለጠጥብን ስለሚችል ከእንግዶቹ ጋር ብቻ ውይይት እናደርጋለን። ነገር ግን በአካል እንደዚሁ መወያየት የምትሹ ልክ አሁን እንዳደረጉት ተከታታዮቻችን በፌስቡክ የውስጥ መስመር አሊያም በዋትሳፕ ቁጥራችን ልታስቀምጡልን ትችላላችሁ። ጥሩ።
ምናልባት በዚህ ጉዳይ ላይ ጥያቄ ካላቸው post ማድረግ ይችላሉ። ጥያቄውን እያየ መመለስ እንችላለን።
Yes, ጥያቄው ካስቀመጣችሁ እናየዋለን። ጥሩ፣ ወደ አቡ የዚድ ሊሂድ። ጀማል፣ ቅድም የጀመርከው ነገር ነበር፣ መካከለኛው ምስራቅ አካባቢ ያለውን በተለይ ሁለቱ ሀረሞች ላይ ያለው ተዘጉ የሚለው ነገር ትክክል እንዳልሆነ እና የተደረገው ነገር መዘጋት ሳይሆን ወደዛ የቀረበ ነገር ግን በጣም ከፍተኛ የሆነ restriction እንዳለ ነው የነገርከን።
አቤት።
ከዛም ቀጥሎ እንደዚሁ ተያያዥ የሆኑ ነገሮችን ለማንሳት ብለህ ነበር ያቋረጥኩህና ያንኑ ሀሳብ ቀጥል።
እሺ እንግዲህ በመሰረቱ ያው ሀረሜን ሁለቱ ሀረሜኖች ላይ ያለው ጉዳይ ትላንትና ምሽት በተለየ ሁኔታ መዲናን የበለጠ ወደ መዝጋት ተቃርበዋል። ነገር ግን ያው በይቱላህ ላይ ማንም ቀጥታ 24 ሰዓት እንደሚመለከተው ሁላ ከኢሻ ሰላት በኋላ 1 ሰዓት ነው የተባለው። ነገር ግን ከምሽቱ 4 ሰዓት በኋላ ያው ነፃ ይሆናል። ሰፋ አድርጎ ይሄንን ያው ሃይማኖታዊ ስርዓቱን እንዲካሄድ እየተሰራ ነው። ከሞላ ጎደል ከሀገር ውጭ በቪዛ በኡምራ ቪዛ በ visiting የሚሆን በኡምራ ቪዛ ጎብኚዎች እየገቡ እንዳለመሆኑ የነበሩትም ደግሞ በተቻለ እየወጡ ስለሆነ ያለው መጨናነቅ ጋብ እያለ ነው። ሆኖም እዛ ቦታ ላይ ኢባዳ የማድረጉ ጉዳይ mentality በራሱ የሚፈጥረው ነገር አለ። በየትኛውም እዚህ ቦታ ተገኝቶ ይህንን ጸሎት ለማካሄድ ኢባዳውን ለማካሄድ የሚፈልግ ብቻ ሳይሆን ወደዚህ ቦታ መጥቶ ይህንን ኢባዳ ማካሄድ ለማይችል እንኳን የትኛውም ጥግ ላለ ሙስሊም የሚፈጥረው ስሜት አለ፣ ሀረም ተዘጋ በሚባልበት ወቅት። ይሄንንም ያው በስተመጀመሪያ ላይ ሊጠቀሙበት የሚሞክሩ አንዳንድ ወገኖች ነበሩ። ሆኖም እኛ እንደ ኢስላም ምክንያቶችን እንድንጠቀም አላህ አዞናል። በምክንያቶች ነው ወደ ጉዳዮች የምንደርሰው። ይሄም ምክንያት ነው። በይቱላህን መዝጋት ብሎ ማለት በሽታው ሊተላለፍ በማይቻልበት በማይፈለግበት መልኩ የሚሰራበት አይነት ስራ ስለሆነ ከምክንያትነት ባለፈ መወሰድ የለበትም። ያም ሆኖ እስካሁን አልተዘጋም። አስፈላጊ ሲሆን ግን ሊዘጋ ይችላል። ቢዘጋም ፍላጎቱና ሀሳቡ ምዕመናኑን ከየዓለሙ የሚመጣ ሰውን ለማዳን እንደመሆኑ ከዛ angle ብቻ መታየት ነው ያለበት። አንድ ሁለት ደግሞ ያው ምክንያቶችን አያይዘን እንውሰድ እንጂ ዋናውና ትልቁ መተኮር ያለበት ግን መመለስ ያለብን በየአጋጣሚ እንደምንሰማው በተለየ ሁኔታ አምስት መከተል የሚገቡ procedure ኦች እንዳሉ ይህ የኮሮና ቫይረስን ለመከላከል ሲነገር ስድስተኛው ከአምስቱ በፊት መቅደም ስላለበት ጉዳይ ግን እየተነገረ አይደለም። ይህንን ማስታወስ እወዳለሁ። በስሱ ነው ይህ የሚነገረውና ሁላችንም መመለስ ያለብን ወደ አላህ ስብሐነ ወተዓላ ነው። ይህ ወረርሽኝ በየትኛውም አጋጣሚ የታሪክ አጋጣሚ ያለፈ ነው፣ የነበረ ነው። ምናልባት በእኛ እድሜ እንዲህ የሚጋነን አይሁን እንጂ የነበረ እንደመሆኑ እንዲህ አይነቱ ጉዳይ ከመከሰቱ ጎን ለጎን መታሰብ ያለባቸው ነገሮች አሉ። ይኸውም ራሳችንን ሁላችንም ወደ ነፍሳችን በመመለስ ወደ አላህ ራሳችንን ማቅረብ ይገባናል። ይሄ ከየትም የመጣ አይደለም፣ ከኛ ወንጀል የመጣ መሆኑ ታሳቢ ተደርጎ በምክንያቶች ላይ ብቻ ጊዜ ከማባከን ይልቅ ወደ አላህ በመመለስ ይህ ነገር እንዲነሳ፣ ዓለም ሰላም እንዲሆን፣ ያለንበት ቦታና ሁኔታ እንዲስተካከል በጣሙኑ መጸለይ ያለብን። እዚህ አካባቢ ኢኮኖሚያቸው ጠንካራ ስለሆነ እንግዲህ ትላንትና እንደተሰማው እስከ 50 ቢሊየን ዶላር ይሄንን ለመከላከል ማውጣት እንደምትችል ለዚህ ዝግጅቱ እንዳለ ሳውዲ አረቢያ አሳውቃለች። ይህ ብሎ ማለት በጣም ከፍተኛ የሆነ ገንዘብ ነው፣ 50 ቢሊዮን ዶላር ብሎ ማለት። እንደዚሁ ደግሞ ለሚዘጉ በዚህ ስራ ምክንያት ለሚዘጉ company ዎች ከ20 ቢሊዮን ሪያል በላይ እንደሚከፈል ካሳ እንደሚከፈል አሳውቀዋል። እንግዲህ ይህ ሁሉ ብሎ ማለት ቀላል አይደለም። ኢኮኖሚን እጅግ የሚነካ ነው፣ የሚጎዳ ነው። ተቀምጦ ሰው እንዳይሰራ ደሞዙ እንደሚሰጠው ተነግሮት እንኳን ቤት ውስጥ ተቀምጦ የሚያወጣው ወጪ በጣም ቀላል አይደለም። እንዲሁ ደግሞ በአጠቃላይ ሰው ውጭ የሚመለከታቸው ነገሮች እንደ ሌሎች ከተማዎች አውሮፓ ላይ እንዳሉት ፍጹም አይዘጋ እንጂ መንገዶች እጅግ ጭር ብለዋል። ይሄም psychologically የሚፈጥረው ከፍተኛ ተጽዕኖ አለ። እነዚህን ሁሉ ነገሮች ለመከላከል ሰው በሽታውን ብቻ ሳይሆን ከዛ ባሻገር ሊፈጠሩ የሚችሉ ስነ ልቦናዊ ችግሮችን ለመከላከል መጣር አለበት። በተለይ ደግሞ ይህ ጥረት መወሰንና ቋሚ መሆን ያለበት ራስን ወደ አላህ በማቅረብ ነው። መልእክቴ ይኸው ነው።
እዚህ ላይ የምጨምረው ነገር እዚህ ላይ ለመጨመር ቶፊቄ።
አቡ ፊርዶስ ሰማሃለሁ።
እሺ፣ እዚህ ላይ ለመጨመር ያህል እንግዲህ እንደ ኢስላም አስተምሮት አንድ ሰው ነጭ ሽንኩርት በልቶ ወደ መስጊድ መሄድ እንደሌለበት ተከልክሏል። ምክንያቱም የሰጋጆችን በሌላ መጥፎ ጠረን እንዳይረብሻቸው ሲል ኢስላም የከለከለበት እና ያስጠነቀቀበት ነገሮች አሉ። ቤቱ ለብቻው መስገድ እንዳለበት ነጭ ሽንኩርት የበላ ሰው የሚል ትዕዛዝ አለ። እንኳን ኢንፍሉዌንዛን ወይም ደግሞ ይሄንን እንደ ኮሮና ቫይረስን የመሰለ አደገኛ ነገር በትንፋሽ ተላላፊ የሆነና ለሰው ልጆች ጸር የሆነ ነገር በንክኪ በሚሆንበት ሰዓት እንግዲህ መስጊድ ውስጥ ሲሰገድ ሰውየው በእጁ ላይ ሊያስነጥስ ይችላል። እዛ ያስነጠሰበት ቦታ ላይ እንደገና በእጁ ተንበርክኮ ሱጁድ ያደርጋል። እሱ ሱጁድ ያደረገበት ቦታ ደግሞ ተመልሶ ሌላ ሰው መጥቶ በሚያደርግበት ሰዓት በተመሳሳይ ሰዓት ያው የሰውየው እጅ ያረፈበት ቦታ ላይ ስለሚያርፍ ሌላ ችግር ያው በቀጥታ ወደ ጤነኛው ሰው የሚተላለፍበት መንገዱ ስላለ ያንን ነገሮች ለመከላከልና ለመቆጣጠር ሲባል እንግዲህ በመላው ሳውዲ አረቢያ የሚገኙ መስጊዶች በጠቅላላ ተዘግተዋል። ከሁለቱ ሀረሜን ውጪ በአጠቃላይ መስጊዶች እንዲዘጉ ተደርገዋል። ዛሬ ላይ ለመጀመሪያ ጊዜ ሳውዲ ውስጥ ጁምዓን ቤታችን ነው አራት ረካ የሰገድነው። ምክንያቱም በመዘጋቱ ማለት ነው።
ይህንን ነገሮች እንግዲህ ያሳጣን ምንም ሳይሆን የገዛ ወንጀላችን ነው። ምድር ላይ ፈሳዶች ሲበዙ ከምንም በላይ የአላህ እንግዲህ ሰራዊቶች ብዙ ናቸው። ከዛ ውስጥ እንግዲህ አንዷ ናት እቺ ቫይረስ ማለት ነው። እና ሌላው አቤት።
ጥሩ፣ እንደ መደምደሚያ ነው መልእክት እያስተላለፍክ ያለኸው። ይሄ በጣም important የሆነ ሀሳብ ነው። ስለዚህ መጨረሻ ላይ እንደ መልእክት የምናስተላልፈው ይሆናል። ከዛ በፊት ኢትዮጵያ ውስጥ ያለውንም ሁኔታ አንዳንድ ነገሮች እንደዚሁ እኔ ሹክረን። ሌላም አድማጭ እንደዚሁ ውይይት መሳተፍ እንደምትፈልግ ገልጸህልናል። ሹክረን በጣም፣ ይዤዋለሁኝ አድራሻህን። ጥሩ፣ ወደ ኢትዮጵያ ጉዳይ እንሂድ። ኢትዮጵያ ላይ ያለው ሁኔታ እንዳልኳችሁ official በሆነ መንግስት ያሳወቀው ዘጠኝ ሰዎች በዚህ ጉዳይ መጠቃታቸው ተነግሯል፣ መያዛቸው። ጠቅላይ ሚኒስትር አብይ እንደተናገሩት ከሆነ አንድ በእድሜ ገፋ ያሉ በዚህ ቫይረስ የተጠቁ ሰው ጠንካራ ሕክምና እየተደረገላቸው ክትትል የሚያስፈልጋቸው ሆኖ መገኘቱን፣ ከዛ ውጭ ግን ወደ ሞት የወሰደ ነገር እስካሁን እንደሌለ ገልጸዋል። እንግዲህ ይሄ official የሆነው ነው። Official ያልሆነው ያልታወቁ ነገሮች እንዴት እንደሆነ እንግዲህ ገና በሂደት የምናየው ነው የሚሆነው። ኢትዮጵያ ውስጥ በከፍተኛ ሁኔታ በዚህ ጉዳይ ላይ መነጋገር ተጀምሯል። ይሄ በጣም ጥሩ የሆነ ነገር ነው። በጣም የሚያስደስት ነገር ነው። በዚህ ጉዳይ ላይ ሰው በቀልድም ይሁን በምንም ይሁን ይህንን ጉዳይ እየተነጋገረበት ነው ያለው። መጀመሪያ information ነው የሚቀድመው። እየተጠቀመ ያለበት ሁኔታ ግን እንዴት ነው የሚለውን እሱን ማየት ያስፈልጋል። በትክክል በአግባቡ ነው ሰው act የሚያደርገው ወይስ ይሄ ነገር መታጠብ ላይ ብቻ focus ያደረገ አይነት አካሄድ የሚታይ ይመስላል ኢትዮጵያ ውስጥ? እና አንዳንድ ጊዜ ተጠጋግተው ብቻ ሳይሆን ተዛዝለውም ይመስላል ሰዎች የሚታጠቡት። እና እነዚህ አይነት information ኖች አሉ። ከሀገሪቱ የ suffocation አኳያ፣ በጣም ተጠጋግቶ የሚኖር ማህበረሰብ ከመሆናችን አኳያ፣ ከህዝቡም ብዛትና የአኗኗር ሁኔታ አኳያ ሁኔታው ሲሳል አላህ ያርገውና እዚህ ውጭ ያለው አይነት ስዕል እዛ ላይ አድርጎ መሳል በጣም ከባድ ነው የሚሆነው። እና በዛ ጉዳይ ላይ ያላችሁን አስተያየት የተወሰነ እንስማ። ቢንተል፣ ጥያቄዎች ካሉሽ አንቺም ልታቀርቢ ትችያለሽ። ዛሬ moderator ኡ እኔም አንቺም ነን። ስለዚህ go ahead።
ኢንሻአላህ።
ብዙ information ስላለ አንቺ ጋር ከ moderator ይልቅ እንደ እንግዳ መሆንሽ የበለጠ
ወደ ሀገር ቤት እንኳን ኢንሻአላህ ምናልባት የሀገር ቤት ሰው ቢኖር ጥሩ ነበረ። Anyway አገር ቤት ሱብሃነላህ፣ እኔ እስካሁን ባለኝ information ህዝቡ ግድ ያለው አልመሰል። ግድ ያለው ማለት ምንድነው? በተለምዶ የኢትዮጵያ ህዝብ አንድ ነገር ሲመጣ በቀላል የማየት፣ ማሻአላህ፣ በቀላል የማየት እንትን አለው። በተለይም ምናልባትም የኢትዮጵያ ህዝብ ክርስቲያኑም ሙስሊሙም 99% አማኝ ነው። ክርስቲያኑም በሚያምንበት ያምናል፣ ሙስሊሙም ማሻአላህ የተረጋጋ ነው፣ የተረበሸ አይመስልም። ይሄ ደግሞ ጥሩ ገጽታው ነው። ምክንያቱም ይሄ በሽታ መረበሽን አይፈልግም። ነገር ግን ከባድነቱን አስከፊነቱን አውቆ ጥንቃቄ ማድረግ ይበልጣል። እና ኢትዮጵያ ውስጥ አሁን አንተ እንዳልከው ወደ ንጽህናው፣ እጅ ወደ መታጠብ አብዛኛው ያተኮረው እዛ ላይ ነው። ግን በጣም ደግሞ ልንጠነቀቃቸው የሚገባን ደግሞ ብዙ ነገሮች አሉ። ለምሳሌ ከበሽታው አስከፊነት አንዱ የሚያጠቃው ለምሳሌ ወጣትን አያጠቃም የሚባለው ነገር ይሄ በጣም የተሳሳተ information ነው። እዚህ ሀገር ለምሳሌ አሁን በጣሊያን ላይ አሁን አሁን እያገኙት የመጡት የዚህ ቫይረስ ተሸካሚ ወጣቶች ናቸው በአብዛኛው ከ20 ዓመት እስከ 35 ዓመት። ነገር ግን ምንም አይነት symptom የላቸውም። እነሱ ናቸው ወስደው ቤታቸው ለአያቶቻቸው ለአባቶቻቸው እያስተላለፉ ትልልቅ ሰዎች እስኪሞቱ እስከ መሞት ደረጃ የደረሱት። ይሄ ማለት ደግሞ በሕክምናው ደረጃ ለምሳሌ በጣሊያን ውስጥ 14 ዶክተሮች ሙተዋል። 14 ዶክተር ማጣት ማለት በጣም ከባድ ክስረት ነው። ብዙ ህዝብ ሊያክሙ የሚችሉ ሰዎች ናቸው የሞቱት። በሽታውን እንደ ቀላል አርጎ ማየት ትልቅ ክስረት ነው። ትልቅ ክስረት ነው። ሁሉም ሰው ሊጠነቀቅበት ይገባል። እና ኢትዮጵያ ውስጥ እንዳልኩ ለምሳሌ በኤችአይቪ ኤድስ የተጠቃ ሰው ማንም አያውቅም። አያውቅም ሲባል ማንም ሰው እኔ ከኤችአይቪ ምርመራ በራሱ ፈቃድ የሚያደርግ ኢትዮጵያዊ ያለ አይመስለኝም።
ስለዚህ ማን ይኑርበት ማን አይኑርበት ያ ሰው sensible ነው አሁን ለዚህ በሽታ። ለምን በሽታ የመከላከል አቅሙ ደካማ ነው። ስለዚህ ያንን እንኳን መፍራት ሁላችንም የተቻለንን መንግስት መመሪያ ይሰጣል። የመንግስትን መመሪያ በመከተል የተቻለንን እንሞክር ኢንሻአላህ። ወላሂ አደጋው በጣም አስከፊ፣ በጣም አሳዛኝ ነው። ወደፊት መቅበሪያ ቦታ ይሄው እዚህ ሀገር እየነገርኳችሁ ነው። እኔ ፈጥሬ አይደለም ማወራው፣ ይሄ ለማስፈራት ብለን አይደለም። ሰው sensible እንዲሆን፣ ሰው አውቆት እንዲጠነቀቅ ነው የምንናገረው። ስለዚህ በኋላ መቅበሪያ ቦታ ይጠፋል።
አዎ፣ ጥንቃቄው ከእውቀት ጋር ሲሆን የበለጠ
ከእውቀት ጋር ሲሆን ጥሩ ነው ለማለት ነው። ኢንሻአላህ ወደ በኋላ እመለሳለሁ።
ጥሩ።
እዚህ ላይ እኔ ልጨምር ቶፊቅ።
ጥሩ ሰይድ አለህ ለመሆኑ? ድምጽ ጠፋ። አቡ ፊርደውስ ቀጥል።
አቤት።
አለው እኔ።
እሺ፣ እዚህ ላይ መጨመር የምፈልገው ኢትዮጵያኖች ሁሉ ነገር ላይ ቀረርቶ እንወዳለን። በቃ ሁሉ ነገር ከቀረርቶ ጋራ የሚሄድ አይነት ነገር፣ ልክ እንደ ተቃዋሚ ዛሬ ያየሁት ቪዲዮ እንዲህ ተቃዋሚ ኃይልን የመገዳደር አይነት ነው። ስለዚህ በሽታ ያቀረቡት መፈክርና ያቀረቡት እንትን ተገቢ ያልሆነ፣ ጥንቃቄ የጎደለው፣ ዝም ብሎ በቀረርቶና በፉከራ
ምን ማለት ነው? እንደ ተቃዋሚ ፓርቲ ነው ያዩት ነው? ኮሮና ነው ምን ማለት ነው?
በቃ እንደ እንትን ነው፣ በመፈክርና በእንትን ድል እናደርገዋለን አይነት ነው እንትን ያሉት። ነገር ግን ያሉበት ሁኔታ ራሱ እጅግ በጣም አንዳንዴ የምናደርጋቸው ነገሮች ከእውቀት ውጪ ጽድት ያለን መሆናችንን የሚያሳየን እና ከዛ በላይ ግን መስራት ያለብንን ነገሮች መስራት አለብን። ቅድሚያ ከራስ ነው የሚያስፈልገው ጥንቃቄ። አብዛኞቹ ይሄው እጅ የሚያስታጥቡት ሰዎች የራሳቸው የሆነ እንትን እንኳን የላቸው፣ distance የላቸውም። እንትን እጃቸው ሲያስታጥቡ ያው ተጠጋግተው ቢያንስ ቢያንስ የአፍ መሸፈኛ አላደረጉም። የተለያዩ ነገሮችን ሳያደርጉ እንትን ነው እያደረጉ ያለው። ሳሙናው እዛቸው ጋር እንትን የሚል ነው።
ጥሩ ነው ያስተዋልከው። የሚታጠበው ሰው አንድ ጊዜ ታጥቦ ይሄዳል። የሚያስታጥበው ሰው ግን እዛው ቆሞ ማን እንደሚገጥመው አይታወቅም። እዛው ቆሞ እዛው ላይ እንትን ብሎ ነው እና ምናልባት አንዱ ሲያነጥስበት ብቻ ሊሆን ይችላል የሚባን ነው ማለት ነው።
ሌላኛው ደግሞ ይሄ ወደ ሃይማኖት እንትኖች credit መውሰድ ነገሮችም ያየሁት ነገር አለ። ማነው አንድ ነብይ ራሱን አድርጎ እንትን የሚል እንትኑን አየሁት። ቫይረሱ መጣና እጄ ላይ ቁጭ አለ። የሚታወቅ ሰው ስለሆነ ስሙን መጥቀስ ስላልፈለግኩ እጄ ላይ መጣ ቁጭ አለና ብትን ብሎ እንትን አለ። በቃ ገደለው። የእሱ ኃይልና የእሱ መንፈስ ቫይረሱን ሲያጠፋውና አልቻለውም የእሱን እንትንና እንትን አጠፋሁት ምናምን ስላቸው እዛ ውስጥ የነበረው አዳራሽ ውስጥ በጠቅላላ የነበረው ሰው ሁሉ ኤሎሄ ምናምን ምንድን ነው አሉሊያ ብለው እንትን ሲጮሁ ምናምን ስታይ ምን ያህል በህዝባችን ላይ እየተቀለደብን ያለና ስለዚህ በሽታ ምንም አይነት ግንዛቤ እንደሌለን የሚያሳይ ነው። ነገር ግን በዚህ አይነት ሽወዳ አይደለም እኮ፣ ጥንቃቄ የሚያስፈልጋቸው ነገሮች አሉ። ፈጣሪ አምላክ እንድጠብቅህ ራስህን ጠብቅ ነው ያለው። አስባቡን አሟልተህ ነው ወደ እንትን መግባት ያለብህ። ከዛ በኋላ ከአቅም በላይ በሆነ ሁኔታ ላይ ምንም የምታደርገው ነገር የለም። በውሸትና credit በመውሰድ አይነት የሚካሄዱ ሂደቶች ትኩረት ሊሰጣቸው ይገባል የሚል እንትን ሀሳብ ስላለኝ ነው።
ጥሩ፣ ይሄ ራሱን የቻለ አንድ ሀሳብ ነው። ምናልባት comparative religion ሰው ላይ የሃይማኖቶችን እንትን ላይ ከሚሰሩ እንግዶች ጋር እንነጋገርበታለን በሚል ነው እንጂ ይሄ ኢትዮጵያ ውስጥ ብቻ ሳይሆን ዓለም አቀፍ ነው። ለምሳሌ አሜሪካ ውስጥ እንዳሉት በቴሌቪዥን አንዱን ከኮሮና ቫይረስ ፈወስኩት ያለው ፓስተር ፎቶ እዚህ ላይ እያያችሁት ነው። እና ይሄን ሰውዬ ያንን ካደረገ ታዋቂ ፓስተር ነው። ይሄን ካረገ በኋላ ግን የኒውዮርክ ከንቲባ ደብዳቤ ጽፎለታል እንደዚህ አይነት ነገር አቁም ብሎ። እና እንደዚህ አይነት ነገሮች ኢትዮጵያ ውስጥ ብቻ ነው ያልከው ፓስተር ብቻ ወይም ነብይ ብቻ ሳይሆን ናይጄሪያን ብታይ የሚገርም ነገር ነው። እንዲሁም ደግሞ የኬንያ ዴይሊ ያወጣው ደግሞ አለ፣ ደቡብ አፍሪካ ውስጥ የተከሰተው ነገር እንደዚሁ ሰዎችን ይህንኑ አጋጣሚ በመጠቀም መጸዳጃ እንትኖችን አጠጥቶ የገደላቸው ሰዎች አሉና ይሄ ሁሉ ምንድን ነው? Credit የሚፈልጉ በሩን ዝጉ ሲባሉ መዝጋት የማይፈልጉ፣ የሚቀርባቸው ብዙ ነገር ያለ እና ይህ አጀንዳ ራሱን የቻለ ትልቅ አጀንዳ ነው። እና ስለዚህ ይህን ለብቻው የምናየው ነው የሚሆነው። 59 ሰዎች የገደለ ፓስተር ፎቶው እዚህ ላይ ይታያል። ዴቶል አጠጥቷቸው ማለት ነው። 59 ወዲያው የሞቱ ናቸው። ሌሎቹ ግን ወደ ሆስፒታል ገብተዋል። እና እነዚህ ነገሮች ይሄ ያለ ነው። Credit መውሰድ ችግር፣ ሰዎች ችግር ውስጥ በሚሆኑበት ጊዜ፣ አደጋ በሚደርስባቸው ጊዜ በዛ አደጋ መጠቀም በሚያሳዝን መልኩ ኢትዮጵያ ውስጥ ብቻ ሳይሆን ዓለም አቀፍ ነው። አሜሪካ ውስጥ ከፍተኛ debate አለ። ይህም በሽታ የመጡብን እነገሌ ናቸው፣ እነገሌ ናቸው የሚል እንትን አለ። ይሄን ለብቻው በዚህ ጉዳይ ላይ እንትን ከሚሉት ጋር እናየዋለን። አንተም comparative religion ላይ ስላለህበት ለነገሩ concern ያደረገህም ለዚህ ነው። በሌላ ፕሮግራም የምናየው ይሆናል፣ ሰፊ ስለሆነ ማለት ነው፣ ራሱን የቻለ ስለሆነ። ጥሩ፣ ወደ አንተ ልምጣ ሰይድ ከለንደን። ኢትዮጵያ ውስጥ ያለውን ነገር እያነሳን ነበር። Issue ብዙ ስለሆነ ነው፣ ውስጡ ብዙ ነገር ስላለ ነው። ኢትዮጵያ ውስጥ ያለውን ነገር እያየን ነበር እና እንዴት ነው እዛ ያለውን ሁኔታ የምታየው? ይሄ የመታጠቡን ሂደት በጣም ጥሩ ነገር ሆኖ ሳለ information ኑ በትክክል ደርሷል? የምናየው ነገር ትንሽ ስጋት ውስጥ አይከተንም ወይ እዚህ ካለው ሁኔታ አንጻር? እና ምንስ ነው ማድረግ ያለብን? ምንስ ነው ሚዲያዎችስ ምንድን ነው role ኣቸው? ምንድን ነው ማድረግ ያለባቸው ሰው በትክክል እንዲገነዘብ? ቤተሰብ ከቤተሰብ ጋር በምናደርገው ግንኙነት ምንድን ነው ማተኮር ያለብን የሚለው ነገር ላይ የተወሰነ ነገር ነው ሰይድ።
እሺ መርሐባን። እንግዲህ በጣም ብዙዎቻችሁ በተደጋጋሚ አንስታችሁታል። በየቀኑም እየተባለ ነው ያለው። አጠቃላይ የሚያሳዝነው ነገር ወደ ሀገራችን ስንመለስ ብዙ ከ80% በላይ የሚሆነው የሀገራችን ማህበረሰብ የሚኖረው በገጠራማው አካባቢ ነው። ከተማ የሚኖረው በጣም ጥቂት ማህበረሰብ ነው ከሌላው ጋር compare ስናደርገው። እና ይሄንን ማህበረሰብ መድረስ እጅግ በጣም ከባድ ነው። እየተሰጠው ያለው awareness ከሚገባው በላይ የወረደ ነው። ነገሩን በጣም እያቀለልነው ነው ያለነው። ቅድም ስታነሱ እንደነበረው ምናልባት አማኝነታችን ይህን ያክል አውርዶን ከሆነ ስህተት ነው። እምነታችንም እንትን እያልነው አይደለም። በዓለማችን ላይ 265,495 አካባቢ የሚሆን ሰው በ case ኡ ተይዞ ከ11,000 በላይ ሰው ሙቶ ይሄን ያክል እንደ ቀላል ታላላቅ ሀያል የሚባሉ አገሮች እነ ጣሊያንን ጨምሮ እኛ ያለንበትን ሀገር እንዲሁም ሌሎቹን እነ ጀርመንን፣ አሜሪካንና ስፔንን የመሰለ ነገር ይሄ ሁሉ የዶክተር ቁጥር፣ ይሄ ሁሉ የመከላከያ፣ ይሄ ሁሉ የእንትን ቁጥር እያላቸው manage ማድረግ ያልቻሉትን እኛ ይሄንን ነገር ትኩረት አሰጣጣችን እጅግ በጣም በጣም የወረደ ነው። እንደው ከተማው እንኳን ገጠሩን ትተነው ከተማው አዲስ አበባ አካባቢ የሚኖረው የተማረ የምትለው እውቀት ቀመስ የምትለው እንኳን እየሰጠው ያለው ጉዳይ በጣም ቸልተኛ። አጠቃላይ የባለሙያ እንትን ብናየው አንድ ዶክተር ለስንት ሺህ የሚደርስ አይደለም። ሀገሪቱ ላይ ያለ የሚባል 100 ሚሊዮን የሚል እያንዳንዱ ዶክተር አጠቃላይ ያለን ዶክተር በጣም የሚያሳዝን ነው። ያለን ነርስ በጣም የሚያሳዝን ነው። የምርመራ መሳሪያችን አንድ ወንድማችን እየነገረን ነበር። ወላሂ በጣም ያሳዝናል። በሺ እንኳን የሚቆጠር አይደለም። እንዲሁ ደግሞ የአጠቃላይ የአኗኗር ዘይቤያችን ውሃ ማስታጠቡ ጥሩ ሆኖ እያለ ውሃ በሌለበት ሀገር ስለ ውሃ ማስታጠብ ነው እየተወራ ያለ። ሀቂቃ እንትን ለማለት discourage ለማድረግ አይደለም። Reality ውሃ በስንት ጊዜያችን ነው የመጣ እያሉ እንትን የሚሉ ማህበረሰቦች አሉ። ይሄ እንደ ሀገር ችግር ነው እንበል፣ እሺ ችግር የለውም። ግን እንደ ሀገር እንኳን የደረሰበትን አካባቢ አጠቃላይ የደቦ ነገርና credit እንትን የማለት ብቻ ባናደርገው መልካም ነው። ይሄ በጣም ትልቅና ችግር እንትን የሚል ነው። ያለንን የምንሄድበትን መንገድ የማናሳምር ከሆነ አወዳደቃችንና እንትናችን የከፋ ነው። እኔ ዱዓ የነበረው አላህ ሆይ ወደ ሀገራችን አታስገባው ነው። ምክንያቱም ያለን እያንዳንዱ ከባለሙያ ጀምሮ እስከ መሳሪያ ጀምሮ እያንዳንዱ ነገራችን በጣም manage ማድረግ የማንችል የአኗኗር ዘይቤያችን አንድ ሰው ሲያዝ 900 ምናምን ሰው ነው እንትን ያለው የተበከለው። ባለፈው አንድ ዶክተር ወንድማችን የነገረን አንድ ሰው ብቻ ተጠርጥሮ ሲያዝ ከ900 ምናምን ሰው ጋር ግንኙነት አለው፣ ንክኪ ነበረዋል። Can you imagine? ይሄ የአንድ ሰው መያዝ ነው። እንግዲህ ሌላው ሰው ተያዘ፣ ዘጠኝ ሰው confirm ተደርጓል። ምን ያህሎቻችን ነን? ምክንያቱም መመርመር አንችልም፣ መሳሪያው የለንም፣ አቅሙ የለንም። ጥንቃቄ እንኳን ቢያንስ የምንችለውን ያክል ደግሞ ጥንቃቄ ለምንድን ነው ማድረግ የተሳነን? ይሄ እያንዳንዱ የሚዲያ ባለሙያም የሃይማኖት መምህራኖች፣ በተለይ የሃይማኖት መምህራኖች በጣም በዚህ ጉዳይ ላይ የየትኛውም ሃይማኖት መምህር መስራት አለበት ብዬ እንትን እላለሁ።
እኛ እንደ ሙስሊም ረሱል ሰለላሁ ዐለይሂ ወሰለም ያስቀመጡልን መርህ አለ። ቁርአናችን ያስቀመጠልን መርህ አለ። በችግር ጊዜ እንደዚህ አይነት ነገሮች ሲከሰቱ ምን ማድረግ እንዳለብን መርህ አለን። መርህ ያለን ሰዎች ነው። ግን ዑለማዎቻችን በደንብ በዚህ ጉዳይ ላይ እንትን ማለት አለባቸው። መስጊድ still ዛሬም አልተዘጋም ነበር። ይሄ በጣም ከባድ ነገር ነው። ይሄንን በጣም concern አድርጎ ማየት አለብን። ምክንያቱም አንድ ሰው ሲጀምር ምን ያህሎቻችን lose ልናደርግ እንደምንችል፣ ምን ያህል ትውልድ ሊያልቅ እንደሚችል ቅድመ ጥንቃቄ ተነግሮናል። እስልምና ከምንም በላይ ከችግሮች በፊት መፍትሄ ያስቀመጠ ሃይማኖት ነው። የእስልምና መልካምነቱ፣ የእስልምና ውበቱ ከየትኛውም ችግር በፊት መፍትሄ አለው። አንድ በሽታ በሚመጣ ጊዜ ምን ማድረግ፣ እዚህ ጋር የምታያቸው step ኦች በሙሉ ከእስልምና ውስጥ ያሉ ናቸው። ይሄ እንደ መፍትሄ የተቀመጡት ነገር በሙሉ። ግን ያንን ነገር ማን ነው ቁጭ አድርጎ፣ ዑለማዎችስ ምንድን ነው እየሰሩ ያሉ? At least ዛሬ የተወሰነች እንትን አለ። ሚዲያዎቻችንም more የበለጠ awareness መስጠት አለባቸው። ጀዛኩሙላህ ኸይር፣ ባለፈው ጀምራችሁታል። ሌሎች እንደውም የተወሰኑ ሚዲያዎች ሞክረውታል፣ ግን በቂ አይደለም። ካለብን ችግር እና ከመጣው በላ አኳያ ስናየው እጅግ በጣም በሰፊው መስራት አለብን። ምክንያቱም በጣም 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 ብዙ ነገር ነው። Individual ራሱ እኔና እናንተም በየቤታችን በየዘመዶቻችን ማህበረሰቡ ሚዲያ መድረስ በማይችልበት ብዙዎቻችን አመጣጣችን background ስላለን እዛ ድረስ ወርዶ ያንን ነገር የማድረስ ኃላፊነት አለብን የሚል አጭር እንትን አለኝ። ሌላ መጨረሻ ላይ እንግዲህ ፈተና ማዕበል የሚገታው ወይም ደግሞ እንትን የሚለው በሁለት ነገር ነው፣ በዱዓና በሰደቃ እንዲሁም ደግሞ ሰበቡን ማድረስ። ዶክተሮች የሚነግሩንን ነገር እንደ ቀላል ማየት የለብንም። ሰበብ ነው። ሰበቡን እንድናደርስ አላህ ሱብሓነሁ ወተዓላ ያዘናል። ሰበቡን በማድረስ ሌላ ደግሞ ወደ ፈጣሪያችን ፈፊሩ ኢለላህ ወደ ጌታችን ደግሞ በመመለስ ሌላኛውን ሰበብ ማድረስ ደግሞ ግዴታችን ነው። ሌላ እንግዲህ አላህ ሱብሓነሁ ወተዓላ ሀገራችን ላይ የመጣውን በላ እንዲያነሳልን፣ በዓለም ላይ እንዲሁም የመጣውን ነገር እንዲከላከልልን፣ awareness በአብዛኛው ስለሚጎልን ብዙ ጊዜ ትኩረት ሰጥተን ብናይ የሚል አመለካከት አለኝ። በእኔ በኩል ይህን ይመስላል። ጀዛኩሙላህ ኸይር።
ጥሩ፣ okay ሰይድ፣ በጣም እናመሰግናለን። ልክ እንደዚሁ መልእክታችሁንም ጠቅለል አድርጋችሁ አቅርቡ ነው። ውይይቱ እየረዘመ ስለሚሄድ የግድ መቋጨት ይኖርብናል። ስለዚህ የመጨረሻ ሀሳባችሁ እንድትሰጡ ለሁላችሁም እድሉን እሰጣለሁ። የመጨረሻውን ሀሳብ እንዲሁም መልእክቱንም እንደዚሁ። Okay።
እኔ ልቀጥል። አሁን ሰኢድ ባለው ላይ አንድ ትንሽ ነገር መጨመር የምፈልገው ሰው ማሻአላህ በዱዓ በኩል እየተንቀሳቀሰ ነው። ከዛሬ ዛሬ ብዙ መረጃዎች ደርሰው ነበር ከአዲስ አበባ። በየመስጊዱ ዱዓ እያደረጉ ነው፣ ቁኑት እየተሰገደ ነው ማሻአላህ በክፍለ ሀገርም ደረጃ። ነገር ግን ይሄ በቂ አይደለም፣ ለመጠንቀቅ በቂ አይደለም። አሁንም ቢሆን መንግስት ከፍተኛ ትኩረት አድርጎ በሚዲያ በየቀኑ ማስጠንቀቂያ በየቀኑ ማድረግ ያለባቸውን ነገር ማድረግ አለባቸው። ህዝቡም ደግሞ ይሄ በመንግስት የሚገታ ነገር ስላልሆነ፣ ከባድ ነገር ስለሆነ በራሱ initiative ወስዶ በራሱ ጥንቃቄ at least መሰረታዊ የሆኑትን ነገሮች ጥንቃቄ ማድረግ እንዳለበት ነው። ሌላው ምናልባት ቅድም የረሳሁት በጣሊያን አንድ ኢትዮጵያዊ ሞቷል። ምናልባት ዜናው በፌስቡክ ላይ ነው የወጣው። ስሙን መግለጽ አስፈላጊ ባይሆንም
አስፈላጊ አይደለም።
ስሙን መግለጽ አስፈላጊ አይደለም። ፌስቡክ ላይ ያወጣው ልጅ ግን በጣም የሚያሳዝን ሚስቱ የተናገረችውን ንግግር ማቅረብ እፈልጋለሁ። ልጁ እኔ ደውዬ አነጋግሬያታለሁ ብሎ ነው እዚህ ላይ ያወጣው። የመጣውን ሀዘን ለመቻል ጥረት አደርጋለሁ። በቻላችሁት ሁሉ ጥንቃቄ አድርጉ። የሟች ባለቤትና የቫይረሱ ይዟቸው ሻል ካላቸው በኋላ ከሆስፒታል የወጡ ኢትዮጵያዊ እናት በስልክ ከተናገሩት የተወሰደ ይላል። በጣሊያን ፓርማ ከተማ በኮሮና ቫይረስ ወረርሽኝ የተነሳ ሁለት ኢትዮጵያውያን ህይወታቸው ማለፉ ታውቋል። የዛሬ ሳምንት ማክሰኞ ዕለት 4 ቀናት ያህል በሕክምና ሲረዱ ቆይተው ህይወታቸው ያለፈው የ50 ዓመት ጎልማሳና የቢሮ ሰራተኛ የነበሩት ኢትዮጵያዊ አንዱ ናቸው። እኚህ ኢትዮጵያዊ ባለትዳርና የሁለት ሴቶች አባት ሲሆኑ ባለቤታቸውን በቫይረሱ በሽታ ተይዘው ለ2 ቀናት ተኩል ያህል ቫይረሱን ለመከላከል በተዘጋጀው ልዩ ማቆያ የሕክምና ክፍል ውስጥ ሕክምና ተከታትለው ወደ ቤታቸው በመሄድ ተጨማሪ ጥንቃቄና የሕክምና ክትትል እንዲያደርጉ በሕክምና ባለሙያዎች ተመክረው መመለሳቸውን ከሰዓታት በፊት የደረሰባቸውን ሁኔታ በከባድ ሀዘን ውስጥ ሆነው በስልክ አስረድተውኛል። የጉንፋን ምልክቱ የምግብ ፍላጎት ማጣት፣ ድካም፣ ትኩሳት፣ ተደጋጋሚ ደረቅ ሳል ወዘተ ለ7ና 8 ቀናት ከባለቤታቸው ጋር ካጋጠማቸው በኋላ ወደ ሆስፒታል እንደሄዱ የገለጹልኝ እኚሁ በሀዘን ተጎጂ ኢትዮጵያዊ ወይዘሮ ባለቤታቸው ህመም በጠንቶባቸው የጽኑ ህሙማን ማቆያ ክፍል ውስጥ ገብተው በሕክምና ቢረዱም በህይወት መትረፍ አለመቻላቸውን በሀዘን ነግረውኛል። የትዳር አጋራቸው ከመተንፈሻ አካል ህመም ወይም አስም እንደነበረባቸውም ጠቅሰውልኛል። ከባለቤታቸው ጋር ህይወታቸው ከማለፉ በፊት አንደኛ ፎቅና ምድር ቤት ሆነው በስልክ ይነጋገሩ እንደነበር በማስታወስም እኔ ትንሽ ሻል ብሎኝ ከሆስፒታል ስወጣ ሐኪሞች ባለቤቴ ማረፉን ነግረውኛል ብሎ የእሳቸውን እዚህ ላይ ለጥፏል። እና ምን ያህል serious እንደሆነ እኒህ ወገናችን፣ አዎ፣ የእድሜም እንደማይገድበው ነው። በመጨረሻ የምጨምረው ደግሞ ምናልባት ካላስረዘምኩኝ አገር ቤት አሁንም የንግዱ ሁኔታ ይህንን በስፋት ይዘን ልንነጋገርበት ይገባል ቶፊቅ። የንግድ ሁኔታ አሁንም ህዝቡ እየተበዘበዘ ነው። መንግስት ጥረት እያደረገ ቢሆንም ሊቆጣጠራቸው አልቻለም የሚል መረጃ ዛሬ ደርሶኛል። በመኪና ጭነው ብዙ ነገር ሲሸጡ የነበሩ አላግባብ ህዝቡን እየበዘበዙ ያሉ አሉ። ይሄንን በመጠቀም እና እኔ እንደው ለመንግስት ማስተላለፍ የምፈልገው አንድ የስልክ ቁጥር ወይም የጥቆማ መስጫ ስልክ አድርጎ ህዝቡ እንደዚህ አይነት ዘራፊ ነጋዴ ሲያጋጥመው ጥቆማ የሚሰጥበትን መንገድ መንግስት ቢያዘጋጅ እላለሁ። ይሄ ነው።
ጥሩ ቢንተል፣ شكرا። አቡ የዚድ የምትለው ነገር አለ ማጠያ?
እንግዲህ ሁሉም ተዳስሷል። ያልተዳሰሰ ጉዳይ የለም። አሁን በስተመጨረሻ ላይ በተለይ እህታችን ካለችው አኳያ ሰው በነጋዴዎች እንዳይበዘበዝ ለመርዳት ከሚያስችልበት መንገድ አንዱ ሰው ስለ በሽታው ያለውን ግንዛቤ እንዲጨምር ማድረግ ይመስለኛል። ይኸውም ዛሬ እንግዲህ ኢትዮጵያ ደውዬ አንዳንድ ወዳጆችን ስጠይቅ ሌሊት ወጥተው ከፈጅር በፊት ወጥተው ከነማ መድኃኒት ቤት ተሰልፈው ያጡትን ነገር ኋላ ላይ በነፃ አግኝተዋል። እሱም ምንድነው? የማስክ ማለት ነው። ምንም አይነት የበሽታ ምልክት በሌለበት ሁኔታ እነዚህ ነገሮች መጠቀሙ አስፈላጊ ያለመሆኑ ተያይዞ ሌሎች መረጃዎች በአግባቡ ሰው ካገኘ የሚጎዳበት በነጋዴዎች የሚጎዳበት ሁኔታ ስለማይኖር በመጀመሪያ ለየሰው አግባብ ያለውን መረጃ ማድረስ የመንግስት አሊያ ደግሞ የትላልቅ ሚዲያዎች ግዴታ ብቻ አድርገን መውሰድ የለብንም። እያንዳንዳችን በዙሪያችን ሰዎች አሉ፣ ቤተሰብ አለ፣ አካባቢ አለ። ይደርሳል በምንለው ኃይል ድምፃችንን ማድረስ አለብን። ይህንን መረጃ በመስጠት የሁላችንም ግዴታ እንደሆነ መገንዘብ አለብን። እንደ ሀገራችን ድህነትና ችግር ይሄ ጉዳይ እጅግ ቀላል አይደለም። ሀያላን ለሆኑ መንግስታት እየቸገረ ነው ይሄ በሽታ እንደው አቅምን የሚፈታተን እንደመሆኑ የእኔም ግዴታ አለብኝ የሚለውን ነገር ሰው መውሰድ አለበት። ያም መውሰድ ያለበት ደግሞ መረጃ በማድረስ ብቻ አይደለም። ከዛም በተጨማሪ መስራት የሚገባን ጉዳዮች ካሉ መስራት ያስፈልጋል። ከሀገር ውጭ ያለን ዜጎች በተቻለ ሀገር ውስጥ መንግስት ሊቋቋም በሚችልበት መልኩ ይሄንን በሽታ ማድረግ የምንችለውን ማድረግ መቻል አለብን። በተፈጥሮና ሰው ሰራሽ ችግሮች እንደምንተባበረው ሁሉ አንድ አደጋ ደረሰ በሚባልበት ወቅት በውጭ ያለው ዳያስፖራው ተባብሮ መንግስትን እንደሚደግፈው ይሄም በዘመቻ ሊረዳ የሚችልበትን ሁኔታ መታሰብ አለበት፣ ስራ መጀመር አለበት ነው መልእክቴ።
ጥሩ ጥሩ፣ thank you በጣም። አቡ ፊርዶስ፣ አንተን መልእክት እንደዚሁ አሳጥረህ አቅርብልን።
እሺ፣ እንግዲህ የኔ ሀሳብ የሚሆነው ወደ አገር ቤት አካባቢ ማስኩን ማግኘት እንኳን የማይችሉ ሰዎች ቀደም ሲል ኢትዮጵያ ውስጥ እንትን እንጠቀማለን። ምንድነው ፎጥ፣ ምንድነው ስሙ? ይሄ መሀረብ ላይ አፍን በመሸፈን በ scarf፣ ሙስሊም ከሆኑ ደግሞ በተለይ ሴቶች ያው ኒቃብ በማድረግ በተለያዩ መንገዶች አፍን ያው እንትኑ ቫይረሱ በአብዛኛው ጊዜ ያው ከሰዎች ወደ ሰዎች በአየር ላይ የሚሄድ አይደለም። ምናልባት ስንቀራረብ የቀረብናቸው ሰዎች በትንፋሽ አማካኝነት ሊያቀርብ እንትን እንጎዳለን እንጂ ከዚህ ውጭ ግን አየር ላይ ዝም ብሎ የሚጓዝ ቫይረስ አይደለም ይህ ቫይረስ። እና ብዙ ጭንቀትና እንትን ከማድረግ ይልቅ የራስን አቅጣጫ ይዞ መጓዝ ያስፈልጋል እላለሁ። ሌላው ነገር በውጭ ዜጎች ላይ የሚደረገው አድሎ ነገሮች፣ አብዛኞቻችን ኢትዮጵያውያኖች ኑሯችን በውጭው ዓለም ላይ ነው እና እኛ ላይ እንዲደረግብን የማንፈልገውን ነገሮች የውጭ ሀገር ዜጎች ላይ የሚደረገው ማግለል ነገሮች ተገቢ አይደለም። አይቻለሁ። የሆነ አንዳንድ ፎቶዎች አይቻለሁ። የሆነ ፈረንጆች መጥተው ባቡር ሊሳፈሩ ሲል አካባቢው ላይ ሰዎች ሁሉ ልክ የሆነ ነገር እንደመጣ ኮሮና መጣ ብለው እንትን ከአካባቢው ሰዎች ተበትነዋል። እንደገና በአንዳንድ ቦታ ሲያዩዋቸው ድንጋይ ይወረወርባቸዋል እና ጥሩ መንፈስ የማይሰጥ ተገቢ ያልሆኑ ነገሮች እየተካሄዱ ያሉ ነገሮች አሉ እና እነዚህ ነገሮች እዛኛ ስናደርግ በውጭው ዓለም ያሉ ወንድሞቻችንና እህቶቻችን በብዙ ሚሊዮን የሚቆጠረው ሰው ውጭ ላይ ያለና እነዛን ታሳቢ ይደረግ። ምክንያቱም እኛ ስንጠየፋቸው እኛንም የሚጠየፉን ሰዎች ይፈጠራልና ይህ ነገር ተገቢ አይደለም እላለሁ። ከዚህ ውጭ እንግዲህ ምልክቶችን አላህ ሱብሓነሁ ወተዓላ ሲያሳየን ነበረ። በተደጋጋሚ ኩሱፍ ስንመለከት ነበር። አላህ ሱብሓነሁ ወተዓላ እንግዲህ ኩሱፍን ሲያመጣ አስከትሎ የሚመጡና የሚከሰቱ ክስተቶች አሉ እና ያንን ነገር እንትን ለማለት ነው እንግዲህ አላህ ኸይሩን እንዲያመጣው ነው። እንግዲህ እንደ ኢስላም በሁለት ረካ እና በአራት ረካ እና የሚሰገዱ ሁለት ረካ እንትኖች አሉ፣ ሰላቶች አሉ። እነዛን እንግዲህ አላህ ሱብሓነሁ ወተዓላ በዛ አይነት ምህረትን እንድንጠይቅ ባስተማረን መሰረት በረሱል ዓለይሂ ሰላም በህይወት በነበሩበት ሰዓት እንደዚህ አይነት ኩሱፍ ተፈጥሮ ልጃቸው የሞተበት ጊዜ ስለነበረ የእሳቸው ልጅ ስለሞተ ነው ብለው አንዳንድ ሰዎች ሲሉ አይደለም፣ እነዚህ ነገሮች በዚህ አይነት ሁኔታዎች አይደለም የሚመጣው ብለው ያስተማሩን ትምህርቶችን ስላሉ ከዚህ እንግዲህ ይሄ ከአንዱ ከአላህ ከሚነላህ የሚመጣ በእኛ ወንጀላችን የመጣ ነገር ነውና እንግዲህ አላህ ብዙ ነገሮችን አሳይቶናል። ሀያላን ሀገሮች ሊያስቆሟቸው የማይችሉ የቁማር ቤቶችን፣ የመጠጥ ቤቶችን፣ የመጨፈሪያ ቦታዎችን፣ ኮንሰርቶችን፣ የተለያዩ ነገሮችን፣ ፈሳድን የሚተላለፉባቸውን ቦታዎች ሀያል የሆነው አላህ ሱብሓነሁ ወተዓላ እንግዲህ እንዲቀጥ ብለው እንዲቆሙ ተደርጓል። ዛሬ እንኳን ኢትዮጵያ ታውጇል። ጭፈራ ቤቶች ምኖች በአጠቃላይ እንዲዘጉ ተብሎ በዛሬው ዕለት መግለጫ ወጥቷል። ይሄ እንግዲህ አንዳንድ ዑለማዎች ምን ይላሉ? ኮሮናን አትርገሙት ወይም ደግሞ እንትን አትበሉት። ምክንያቱም ብዙ የሆኑ ፈሳዶችን በምድር ላይ ጥሩ ያልሆኑ ነገሮች ፈጣሪ አምላክን የሚያስቆጡ ለሰው ልጆችም ደግሞ ብክነትና መጥፎ ነገር የሆኑት ነገሮችን ከትእዛዛት ውጭ የሚያደርጉ ነገሮች ሲከሰቱ ነበርና እነዚህ ነገሮች አስቁመዋልና ይሄ የአላህ በላ ቢመስልም ነገር ግን በዚህ አማካኝነት ወደ መልካም ነገር የሚመለሱ ሰዎች ይኖራሉ። እንደ ሱስ ለምሳሌ ቁማርም ሱስ ነው፣ መጠጥም ሱስ ነው፣ ብዙ ነገሮች ሱሶች ናቸው። አሁን ግን በዚህ አጋጣሚ እነዛ ነገሮች ሰዎቹ ሲያጡ ባቆሙበት ሰዓት ላይ በቀጣይነት የሚያቆሙበትንና ወደ መልካም የሚመሩበት ነገሮች ሊፈጠር የሚችል አጋጣሚዎች ይኖራሉ ብለው አንዳንድ ዑለማዎች የሚመክሩ አሉ። እንግዲህ ከሚጠፉት ጋር አላህ አያጥፋን፣ እንግዲህ ወንጀላቸውን ከሚማሩት አላህ ያድርገን እያለን በተለይ በተለይ በሀገራችን ላይ ይሄ ምስኪን ህዝብ እንግዲህ በቀን 3 ጊዜ የማይበላ ህዝብ በዚህ አይነትና ማህበረሰቡ በአንድ ቤት ውስጥ እንግዲህ ከ7 እና ከ8 ሰው በላይ የሚኖርበት ቤት ነው ኢትዮጵያ ማለት።
አሜን።
አንድ ሰው ተያዘ ማለት በጣም ከባድ ነገር ነው ፈተናው የሚሆንብንና እንግዲህ ይህንን ነገር አላህ እንዲያርቅልን ሁላችንም ጠንክረን ወደ አላህ መመለስ አለብን። ተውበት ማድረግ አለብን፣ እስትግፋር ማድረግ አለብን እያልኩ ነው እንግዲህ የኔን መልእክት ማስቀመጥ የምፈልገው። በእኔ በኩል ጨርሻለሁ።
ኢንሻአላህ ጀዛከላህ ኸይር። ሁላችሁንም እጅግ በጣም አመሰግናለሁ እንግዶቼ። እንግዲህ ውድ ተከታታዮቻችን በኮሮና ቫይረስ ዙሪያ ያደረግነው የሁለተኛው ዙር ውይይት ይህንን ይመስል ነበር። ይህንን መጨረሻ ላይ ያደረግኩትን ቪዲዮ ፌስቡካችን ላይ ታገኙታላችሁ። ልጁንም contact ለማድረግ ሙከራ አድርገን ነበር። ለማንኛውም ቪዲዮ ላይ መልእክት አለው። ይህ ልጅ በኮሮና ቫይረስ የተጠቃ ነው እና ራሱን አግሎ የሚኖር ነው እና ስለ በሽታው ምን አይነት ስሜት እንዳለው፣ ምን አይነት ህመም እንዳለው፣ ምን አይነት ስቃይ እንዳለው፣ ምን ያክልስ መጠንቀቅ እንዳለብን እና አንዳንድ የሚጋነኑትንም ነገሮች እንደዚሁ ለይቶ ይነግረናል። ስለዚህ ቪዲዮውን ሌላም ቦታ ልታገኙ ትችላላችሁ። ፌስቡካችን ላይ group ኡ ላይ አስቀምጠነዋል። ገብታችሁ ልታዩ ትችላላችሁ። አጭር ቪዲዮ ነው፣ ግን እጅግ በጣም ጠቃሚ ነው። ልጁ እያሳለ ያው በሽታው መቼ እንደተጠቃ እንዴት እንደሆነ የሚናገርበት ቪዲዮ ነው። ሌላው ደግሞ ፌስቡካችን ላይ እንደዚሁ እያያያዝ ነው። ሌላው ልጅ እዛው ከውሃን ከተማ ቻይና ይሄ ኮሮና ቫይረስ ተነሳበት የተባለው ቦታ ላይ ያለ ኢትዮጵያዊ ተማሪ ነው። እሱም ደግሞ እዛ ካሳለፈው ልምድ ከነበረው ሁኔታ አንጻር ትልልቅ መልእክቶችን ያስተላልፋል። ምን አይነት ነገር ላይ ማተኮር እንዳለብን፣ ኢትዮጵያም ቢሆን ምን አይነት ነገሮች ላይ ትኩረት ማድረግ እንዳለባቸው ቅድም ያነሳናቸው ከመታጠቡም ጋራ የሚሳቱ ብዙ ነገሮች እንዳሉና እሱ እዛ live በሽታው በተገኘበት በጣም ከፍተኛ የሆነ ህዝብ በታመመበት ብዙ ሰው በሞተበት ቦታ ላይ ያለውን ልምድ ያገኘውን ልምድ የሚያካፍልበት አጭር ቪዲዮ ነው። ይህም ፌስቡካችን ላይ ያይዘነዋል፣ ገብታችሁ ልታዩት ትችላላችሁ። በተረፈ የዛሬው ዝግጅታችን ይህንን ይመስል ነበር። ውድ
እባካችሁ እባካችሁ ራሳችሁን ጠብቁ። እያንዳንዱ ሰው ራሱን ከጠበቀ ሌላ ሰው ጠበቀ ማለት ስለሆነ please ራሳችሁን ጠብቁ።
Okay ጥሩ እንግዲህ መልእክትሽን ደርሷል። ሚዲያዎችም እንደዚሁ በዚህ ጉዳይ ላይ የተለያዩ ፕሮግራሞችን ማድረግ ይጠበቅባቸዋል። ቅድም ተነሷል። የሃይማኖት ቤቶችም እንደዚሁ በሙስሊሙ በኩል የተለያዩ መጅሊሶች፣ የአዲስ አበባ መጅሊስ፣ ፌዴራል መጅሊስም መግለጫ ሰጥተዋል በዚህ ጉዳይ። ይሄ ራሱን የቻለ አንድ ጥሩ ነገር ነው። የተለያዩ ኡስታዞችም በዚህ ጉዳይ ላይ እየተናገሩ ነው። የተለያዩ ባለሙያዎችም ይሄ መቀጠል መቻል አለበት። ሌሎቹም እንደዚሁ በዚህ ጉዳይ ላይ ወደፊትም ተያያዥ የሆኑ ጉዳዮችን ቅድም የተነሱ ለምሳሌ በሃይማኖት ቤቶች ውስጥ ይሄንን ጉዳይ advantage ለመውሰድ የሚደረጉ ጥረቶችን አስመልክቶ እንደዚሁ ከሙያው ጋር ቅርበት ካላቸው ሌሎች እንግዶች ጋር የምንመጣበት ይሆናል። እንግዲህ ራዲዮ ነጃሺ like አድርጉ፣ share አድርጉን፣ ተከታተሉን። በሳምንት ሁለቴ ከምናስተላልፈው መደበኛ ፕሮግራም ባሻገር አንዳንዴ እንዳመቺነቱ እንደዚሁ በተለያዩ ጉዳዮች ላይ የምናደርጋቸው live ፕሮግራሞች አሉን። የዛሬ እንግዶቼ
ቶፊቅ፣ በተጨማሪም ምናልባት አድማጮቻችን በዚህ ጉዳይ ላይ ወይ እንግዳ አቅርቡልን ወይ ተነጋገሩበት የሚሉት ጥቆማም ካለ ጥቆማ እንዲሰጡን በዚህ አጋጣሚም መልክቴን አስተላልፋለሁ።
ያው ፈረሱም ይኸው እንደሚባለው ነው። ሜዳውም ፌስቡካችን ላይ መጻፍ ይችላሉ፣ በውስጥ መስመር ባሉን አድራሻዎች በሙሉ። ጥሩ እንግዲህ የዛሬ እንግዶቻችን አቡ የዚድ ወይንም ጀማል ከሳውዲ አረቢያ፣ ባልደረባችን አቡ ፊርዶውስ ከሳውዲ አረቢያ፣ እንዲሁም ሰይድ ወይንም አሊ ኢምራን ከኢንግላንድ ለንደን፣ እንዲሁም ባልደረባችን ቢንተላላል ከጣሊያን ነበሩ። እኔም ቶፊቅ ደጉ ፕሮግራሙን እየመራሁ ነበር። ውድ እንግዶቼ ለጊዜያችሁ እጅግ በጣም አመሰግናለሁ። ጀዛኩሙላህ ኸይረን። እንግዲህ ተከታታዮቻችንም በሚቀጥለው በሌላ ዝግጅት እስክንገናኝ ኢንሻአላህ። ሰላም አለይኩም ወረህመቱላሂ ወበረካቱ። አላህ ሁላችሁንም ሁላችንንም ይጠብቅ ኢንሻአላህ። ሰላም አለይኩም።
ኢንሻአላህ ሁላችንም እንጠንቀቅ።
ኢንሻአላህ።